بسم الله الرحمن الرحيم.
አልፉርቃን ኢስላማዊ ስቱዲዮ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። ይህ ሙሐደራ በኡስታዝ አቡ አብዱራህማን አዘጋጅነት
ጠለብ العልም አምሳያ ያለው ነገር አይደለም።
በሚል አርዕስት የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، يقول الله سبحانه وتعالى في كتابه الكريم: وقل رب زدني علما. الله سبحانه وتعالى ሱረት ጣሃ ላይ 114ኛው አያ ላይ
فتعالى الله الملك الحق ولا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما.
አላህ ስብሓነሁ ወተዓላ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጨምርልኝ ብለህ ጠይቅ ብሎ ያላቸው ይሄን ብቻ ነው፣ እውቀትን ነው። ወቁል ረቢ ዚድኒ ዒልማ፣ ሌላ የለም ይላሉ ዑለማዎች። አዝያዳ من العلم الشرعي ሸሪዓዊ ከሆነ እውቀት ጭማሪ የሙእሚን የሱኒ ዓላማ አቋም ሊሆን የሚገባው ሁልጊዜ አላህን የሚጠይቀው ነገር ቢኖር ወቁል ረቢ ዚድኒ ዒልማ ነው፣ እውቀትን ጨምርልኝ ነው። በዛ ነው ራስህን ከፍ ልታደርግ የተላቀች ልታደርጋት የምትችለው። አላህ ስብሓነሁ ወተዓላ ሱረት ዙመር 9ኛው አያ ላይ እንዲህ ይላል፣
أَمَّنْ هُوَ قَانِتٌ آنَاء اللَّيْلِ سَاجِدًا وَقَائِمًا يَحْذَرُ الْآخِرَةَ وَيَرْجُو رَحْمَةَ رَبِّهِ ۗ قُلْ هَلْ يَسْتَوِي الَّذِينَ يَعْلَمُونَ وَالَّذِينَ لَا يَعْلَمُونَ ۚ إِنَّمَا يَتَذَكَّرُ أُولُو الْأَلْبَابِ.
ብለህ ተናገራቸው እኩል ይሆናሉ ወይ? እነዚያ የሚያውቁና የማያውቁት? የሚያውቁት አላህ ያወረደውን ወህይ ማለት ነው። ዒልም ያላቸው ዓሊም የሚባሉት በዚህ ኸይርና ጭማሪ ነው አላህ ዘንድ ደረጃ ከፍ ሊል የሚችለው። قال الله عز وجل في سورة المجادلة 11ኛው አያ ላይ
يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم، وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير.
ከፍ ያደርጋል አላህ ስብሓነሁ ወተዓላ እነዛን ያመኑ። እንዲሁም እውቀትን አላህ የሰጣቸው ብዙ ደረጃ። በዚህ ነው የምትለየው ልትለይም የምትችለው ወደ አላህ የበለጠ የሚያቃርብ የሆነ ልዩነትን ልታገኝ። መቼም በዱንያ ላይ አላህን ስንገዛው እየተሽቀዳደምን ነው የምንገዛው አላህን። አንዱ አንዱን በኸይር መቅደም ይፈልጋል፣ በዒባዳ አላህ ያዘዘን ነገር ነው። ፈስተቢቁል ኸይራት፣ ኸይርን በመያዝ በመስራት ተሽቀዳደሙ። አላህ ጀነትን ለመግባት ቢሆንም ዓላማችን፣ ነገር ግን በዱንያ ላይ ኑሯችን አንዱ ከአንዱ ለመብለጥና ለመፍጠን እየታገለ ነው ወደ አላህ ለመቃረብ። አላህም ሲገፋፋ ባሮቹን ምንድነው ያለው? ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ አሰማዋት ወልአርድ። ፍጠኑ አለ አላህ፣ ሱርዓ ፍጥነት ይኑር፣ ተሽቀዳደሙ ወደ ጌታችሁ ምህረትን ወደሆነ ለማግኘት ትፈጥናለህ ከወንድምህ ኸይሩን ለማሳካት ለመቅጠም ለመስራት አላህ ዘንድ ተቀባይነት እንዲኖረው። አላህ ስብሓነሁ ወተዓላ በዚህች ዱንያ ላይ በመፍጠንህ በመቅደምህ ወደ እሱ በመቃረብህ እንደዛ እንድትሆን ይፈልጋል። ኸይሩ ናስ ባዕደ አልአንቢያ ከነቢያቶች በላጭ የተባሉ ሰዎች አቡበክርና ዑመር ረዲየላሁ ዐንሁማ ይሽቀዳደሙ ነበር። ዑመር ግማሽ ንብረቱን ይዞ ሲቀርብ አቡበክር ረዲየላሁ ዐንሁ ሙሉ ንብረቱን ነበር ይዞ የሚቀርበው። ይሄ መሽቀዳደም ይባላል፣ ተናፉስ ፊል ኸይራት። በተቃራኒው የተወገዘውና የተጠላው በዱንያ ላይ መሽቀዳደም። ዱንያ ጠፊ ነችና ለጠፊ ነገር ስትሯሯጥና ስትሽቀዳደም አንተም ትጠፋለህ። قال النبي صلى الله عليه وسلم ما الفقر أخشى عليكم፣ በእናንተ ላይ እኮ ድህነትን አልፈራም አሉ። ወላኪን ዱንያ አሉ፣ አው ወላኪነሃ ዱንያ፣ ዱንያ ነች ግን አሉ። ፈተናፈሱሃ ከማ ተናፈሱሃ ፈቱህሊከኩም ከማ አህለከትሁም፣ ልትሽቀዳደሙባት ከዛ ልትጠፉ ልክ ከዛ በፊት የነበሩ ኡማዎች ተሽቀዳድመውባት እንደጠፉት። አማ በጠለብ العلم በኸይራት አላህ ያዘዘን ነገር ነው። ፈስተቢቁ الخيرات ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ ፍጥነት ይኖራል ማለት ነው። ትፈጥናለህ ወደዛ ልትለይ ይገባል። ወደ ኸይር ፈጣን የሆነ ሰው በመሆኑ ያንን ኸይር ቀድሞ በመስራትህ ደካማ አትሁን። ቢያንስ እንኳን እንዲህ ከሰራው ይበቃኛል አትበል። ያንን ኸይር አንተ የመጀመሪያ የምትሰራው ሁን። አብሶ በተለይ የነቢዩ ዓለይሂ ሰላቱ ወሰላም ሱና የጠፋ የሆነውን ማለት ነው ሐይ በማድረግ አንደኛ ሁን። ከዛ በኋላ የተከተለ ሁሉ በዛ ኸይር የእሱን አጅር ሙሉ ታገኛለህ፣ ምንም ሳይጎልባቸው ማለት ነው። አላህ ስብሓነሁ ወተዓላ ያመኑ ሰዎች ደረጃቸውን ከፍ ያደርግላቸዋል። የርፈዕ ላሁ አለዚነ አመኑ ሚንኩም። ግን ሌሎች አሉ የተለዩ ከነዛ አማኞች ፈጥነው ቀድመው በመማር በማወቅ በላጭ ሆኑ። አላህ ለነሱ ደግሞ ልዩ ደረጃ አበዛና ከፍ አደረጋቸው። ወለዚነ ኡቱል ዒልመ ደረጃት፣ ደረጃቸውን አላህ በጣም ከፍ አደረገ። ሐታ በዱንያ ላይ በአንዳንድ መስአላ ላይ እውቀት ያለውና የሌለው ልዩነቱን ትመለከተዋለህ። ትንሽም ብትሆን እውቀቱ ማለት ነው። ምንም እውቀት ከሌለው ሰዎች ዘንድ በላጭ ሆኖ ታገኘዋለህ። ሐታ ሙብተዲዓዎች ዘንድ ራሱ ማለት ነው፣ አይደለም አህሉ ሱና ዘንድ ከነሱ መሃል በጣም የቀራው ቦታ አለው ሙብተዲዓዎችም ዘንድ ማለት ነው። ህዝብዮችም ወላ ኢኽዋኒዮችም ወላ ምን በል እነሱ ዘንድ የቀራውና ያወቀው ደረጃ አለው እነሱ ዘንድ ማለት ነው። ምናልባት ትልቁ መስፈርት ከኛና ከኛ አይደለም የሚለው የህዝብያ የዓሰብያ አካሄድ ቢሆንም ማለት ነው። ሐታ በሰደቃ ደረጃ ማለት ነው። የተወሰኑ ደረሶችን አንዳንድ ጊዜ ሀብታሞች ይሰበስባሉ ለሞተው ሊያስቀሩ ቁርአን ማለት ነው። ከነዚያ ደረሶች ቁርአን መቅራት የሚችለው ስንቱ ነው ብለው ይጠይቃሉ። ቁርአን መቅራት የማይችለው ዳር ያዝ ይሉታል። በዚያ ቦታ ላይ ልዩነቱ ራሱ ግልጽ ሆኖ ታገኘዋለህ። ፈተናም ያደርጋሉ አንዳንድ ጊዜ ለሞተው ሰው 30 ጁዝ መቀራት አለበት ብለው፣ ያው አካሄዱ ቢድዓ ነው፣ የሌለ ነው፣ በእስልምና ላይ መረጃ የሌለው ነው። ነገር ግን የፈለኩት ከዚህ ምንድነው፣ በእነሱም ደረጃ እንኳን ቢሆን ቁርአን መቅራት የሚችለውና የማይችለው ልዩነቱን ተመልከቱ ለማለት ነው። የተወሰነ ቅራ ይሉታል፣ ይቀራል፣ እለፍ ይሉታል፣ ግባ አንተ እዚህ ክፍል ይሉታል። ትንሽ ከተንተባተበ አንተ ቆይ ይሉታል። መቅራት የማይችለው ከሆነ አንተ ቁጭ በል እዚህ ኢስቲግፋር አድርግ ዝም ብለህ መጨረሻ ላይ ከተረፈ ይሰጥሃል ይሉታል። እነዚያ ቁርአን መቅራት የሚችሉት ልዩ ክፍል ነው ይገባሉ። ሁሉም ነገሩ ልዩ ነው ለነሱ የሚሆነው። ከዚያ በኋላ ዝም ብሎም እንዳይመስላችሁ ቁጥጥር አለባቸው። 30 ጁዝ አንዳንድ ጁዝ ለ30 ደረሳ ይሰጥና አንዳንድ ጁዝ ቅሩ ይባላል። ሰዓት ይመደብላቸዋል። 45 ደቂቃ፣ አንድ ሰዓት የመሳሰለ ይሰጣቸውና ጨርሱ ይባላል። እነሱም አልምጥ ናቸው። አንዳንዱን ጁዝ ይዘው አይቀሩም። አሊፍ ላም ሚም ብሎ ይጮህና ከዛ በኋላ ያለው አይሰማም። قل أعوذ برب الناس ملك الناس إله الناس ይላል መጨረሻ ላይ ዝም ብሎ ማለት ነው። ተቆጣጣሪ ያለ ዱላ የያዘ በር ላይ አንተ ቅራ እያለ ማለት ነው። አንተ አልምጥ፣ አንተ እየቀራህ አይደለህም እያለ ይቆጣጠራቸዋል። ቁርአን የማይቀራው የት ነው ቦታው ከተባለ ውጭ ነው፣ ቆሞ ይጠብቃል። አንተ ዝም ብለህ ከነሱ ጋር ትሄዳለህ ትዞራለህ እንጂ አንተ ቁርአን የምትቀራ አይደለም፣ አንተ ውጭ ጠብቅ ይባላል። እነዛ በልተው ጠጥተው ተስተናግደው በተከበረ ሁኔታ ምንም ነገር ሳይቀርባቸው ተሸኝተው ተሸልመው ሲወጡ እነዛ እንደገና ግቡና የተረፈውን ነካ ነካ አድርጉና ሂዱ ይባላል። ይቺ ልዩነት ምን አመጣት? هل يستوي الذين يعلمون والذين لا يعلمون እኩል ይሆናሉ ወይ የሚያውቁትና የማያውቁት? በዚህ ደረጃ እንኳን ልዩነት አለው። ይቅርና አይደለም አላህ Subhanahu Wa Ta'ala የቁርአን የሐዲስ በሰለፎች ግንዛቤ እውቀት ሰጥቶ ዓሊም ሆነህ አይደለም በእንደዚህ አይነት ደረጃ እንኳን ልዩነት ይኖራል ለማለት ፈልጌ ነው። አላህ Subhanahu Wa Ta'ala ወለዚነ ኡቱል ዒልመ ደረጃት እውቀት የተሰጣቸው ብዙ ደረጃ ነው። እነዚያም ናቸው አላህን ከሌላው የበለጠ የሚያውቁት፣ አላህን በትክክል የሚገዙት የሚፈሩት። ከማ ቃለ ዐዘ ወጀል ፊ ሱረት ፋጢር 28ኛው አያ ላይ
ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
በዚህ ቁርአን አያ ላይ ካንተ ጋር ያለው ችግር ምን እንደሆነ ምክንያቱም ታውቀዋለህ። አላህን በትክክል መገዛት ያልቻልክበት፣ ወደ አላህ መቃረብ ያልቻልክበት፣ ነገሩ በጣም ከባድና ሩቅ የሆነበት ምክንያቱ አላህን ስላላወቅከው ነው። በትክክል አላወቅከውም አላህን። አላህን ብታውቀውማ በትክክል በጣም ትፈራው ነበር፣ በጣም ታመልከው ትገዛው ነበር። በጣም አላህ የከለከለህን ነገር ትሸሽ ነበር። ያዘዘህን ነገር ደግሞ ፈርተህ በጣም ተግባራዊ ታደርገው ነበር። ሰው እንዲህ አለኝ፣ ሰው እንዲህ አወደሰኝ፣ ሰው ጠላኝ፣ የሰው ነገር ምንም አይታይህም ነበር። የሱ ፍራቻ ይበልጥ ቀልብህ ላይ ሰፍሮ ስለሚገኝ ማለት ነው። እንዲህ አይነት ሰዎች እነማን ናቸው ከተባለ ደግሞ ዑለማዎች ናቸው። ዑለማዎች አላህን በመፍራት በጣም ይታወቃሉ። ኢነማ የኽሻ አላህ ሚን ዒባዲሂ الዑለማ። ከሰሓቦች ጀምሮ እስከ ዘመናችን ያሉ ቀጥተኛውን መንገድ ይዘው የተጓዙ ታላላቅ የሆኑ ዑለማዎች ታሪካቸውን ማየት ነው፣ ይመሰክራል አላህን ስብሓነሁ ወተዓላ ለመፍራታቸው። ይሄም ዝም ብሎ አይደለም፣ ከሌላው የበለጠ አላህን ስላወቁት ማለት ነው። قال الله سبحانه وتعالى: فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا وقد خلقكم أطوارا. عبد الله بن عباس رضي الله عنهما በዚህ ቦታ ላይ ምን ይል ነበር? أي ما لكم لا تعظمون الله حق عظمته፣ አላህ የሚገባውን እልቅና ለምን አታልቁትም እያለ ይተረጉምላቸው ነበር። ይሄም ያስተምረን አላህ Subhanahu Wa Ta'ala በትክክል እኛ አላላቅነውም፣ አልፈራነውም፣ አላወቅነውም። አንድ ሰው አላህ ወፍቆት ግን መማር ከቻለ፣ አላህን ማወቅ ከቻለ፣ የበለጠ እውቀቱ ሲሰፋ የበለጠ አላህን እያወቀ እየፈራ ይሄዳል። ያኔ አላህን በትክክል እየተገዛ ይመጣል። ለዚህ ነው ጅብሪል ዓለይሂ ሰላም ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ሊያስተምር ብዙ ጥያቄዎችን የጠየቀው ስለ እስልምና፣ ስለ ኢማን፣ ስለ ኢሕሳን፣ ስለ የውም አልቂያማ ጠየቀ። እነዚህን ሁሉ ጥያቄዎች አለማወቁ ሳይሆን ግን ያላወቁት እንዲያውቁ ነው። ምክንያቱም ምንድነው ከተባለ አላህን የበለጠ እንዲፈሩ፣ አላህን የበለጠ እንዲገዙ። ስለ እስላም ጠየቀ ተመለሰለት። ስለ ኢማን ጠየቀ ተመለሰለት። መጀመሪያ ሰው ልጅ ማወቅ ያለበት ይሄ ነው። ያኔ እስልምናህን ኢማንህን በትክክል ማወቅ ከቻልክ አላህን በትክክል መገዛት ትችላለህ። በሶስተኛ ደረጃ ኢሕሳን የተጠየቀበትን ምክንያት አንዱ ፋይዳ ይሄ ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ልክ እንደምታየው ሆነህ ትገዛዋለህ። ያኔ እውቀቱ አለ፣ አላህን ይበልጥ ታውቀዋለህ። وجاء عن معاوية رضي الله عنه قال: قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين. متفق عليه. الله خير የፈለገለት ዲንን ያስገነዝበዋል። ከኸይር ሁሉ ትልቁ ኸይር ደግሞ አላህን ፈርተህ መገዛት መቻልህ ነው። በትክክል ሳትጨምር ሳትቀንስ አላህ እንደሚቀበለው እንደሚወደው በነቢዩ ዓለይሂ ሰላቱ ወሰላም ሱና ልክ ሰሓቦች አላህን ይቃረቡ እንደነበረው ማለት ነው። ከዚህ የበለጠ ኸይር ምን አለ? ይህ አይደለ በየቀኑ አምስት አውቃት ሰላት ስትሰግድ፣ በል እንደውም ከዚያም ተጨማሪ አድርገህ ናፊላ ሱና ሰላት የሚባለውንም ስትሰግድ አላህን በእያንዳንዱ ረክዓ ላይ የምትለምነው اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። الفقه في اللغة الفهم، من يرد الله به خيرا يفقهه። ዑለማዎች ምን አሉ? الفقه في اللغة الفهم፣ ፈህሙን ይሰጥሃል፣ እውቀቱን ይሰጥሃል። ብዥ የሚልብህ ነገር አይኖርም፣ ግልጽ ይሆንልሃል። አላህ ከጨለማው ወደ ኑሩ ያወጣሃል ማለት ነው። አላህ ሲወፍቅህ الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون። ከዚህ በላይ የሚወደድ የሚቀናበት ነገር ምን አለ? ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ መስዑድ ረዲየላሁ ዐንሁ ባስተላለፈው ሐዲስ እንዲህ አሉ፣ ላ ሐሰደ ኢላ ፊ እትነተይን፣ ሐሰድ የሚባል ነገር የለም በሁለት ነገራቶች ካልሆነ በስተቀር። ሐሰድ ሲባል በአማርኛ ትርጉሙ ምቀኝነት የሚል ትሰማላችሁ። በአረብኛ ቋንቋ ግን ሐሰድ የሚለው ቃል መቅናት የሚለው ትርጉምም ይኖረዋል። እዚህ ቦታ ላይ የተፈለገበት መቅናት የሚባለው ነገር የለም በሁለት ነገራቶች ካልሆነ በስተቀር። አንደኛው ረጁሉን አታሁ አላሁ ማለን፣ አላህ ገንዘብ የሰጠው ሰው ነው አንደኛው። ፈሰለጠሁ ዐላ ሀለከቲሂ ፊል ሐቅ፣ ከዚያ አላህ ወፈቀውና ያንን ገንዘቡን ላይ ሰውየው ተሰለጠ፣ በሐቅ ላይ ሊያጠፋው ማለት በሐቅ ላይ ነው የሚያወጣው በቦታው ላይ። ወረጁሉን አታሁ አላሁ አልሕክመ፣ ሁለተኛው አላህ እውቀትን የሰጠው ጥበብን የሰጠው ሰው ፈሁወ የቅዲ ቢሃ ወዩዓልሙሃ ሙተፈቁን ዐለይህ። በዛች እውቀቱ ይፈርዳል፣ በዛች እውቀቱ ደግሞ ያስተምራል፣ ያሳውቃል፣ ያስተላልፋል። ከሚቀናባቸው ነገራቶች አንዱ ይሄ ነው። ጣሊብ አልዕልም ይቀናብሃል። ምናልባት አንተ ላታውቀው ትችላለህ። ጠለብ አልዕልም ላይ የሌለ ሰው ወይንም ጠለብ አልዕልም ያቋረጠ ሰው ወይንም መሽጉል ሆኖ መቅራትም ማስቀራትም ያልቻለ ሰው በጣሊብ አልዕልም ላይ ይቀናል። ይሄ የታወቀ ነው። ውስጡ ይሰማዋል። ያ ወንድሙ ያለበት ኸይር እኔም በዛ ኸይር ላይ በሆንኩኝ እያለ ማለት ነው። ይፈቀዳል በዚህ ነገር ልትቀና ልትመኝ ማለት ነው። ለምንድን ነው የተፈቀደው? አንተም እንደዛው እንድትሆን ልትታገል ማለት ነው። አላህ ስብሓነሁ ወተዓላ ሰው ልጆችን በዱንያ ላይ ሁሉንም አንድ አላደረገም። ሰዎች የተለያየ የሆነ ደረጃ አላቸው። جاء عن أبي موسى رضي الله عنه قال قال النبي صلى الله عليه وسلم مثل ما بعثني الله به من الهدى والعلم። ምሳሌ ጠቀሱ ነቢዩ عليه الصلاة والسلام አላህ በላከኝ ቀና መንገድና እውቀት ምሳሌ ጠቀሱ። ከመሰል ገይት አሳበ አርዳ፣ ልክ እንደ ዝናብ፣ ገይት ማለት ደግሞ በዛ ያለ ዝናብ የሆነች ምድር ላይ የፈሰሰ፣ فكانت منها طائفة طيبة قبلت الماء فأنبتت الكلاء والعشب الكثير። አንደኛዋ ክፍል መሬት ከዚያ ዝናብ ተጠቃሚ የሆነች ዝናቡ በሚወርድ ጊዜ ያንን ውሃ የያዘች ተቀበለች። ያ ውሃ ውስጧ ሲገባ ተጠቃሚ ሆነች፣ አበቀለች። ብዙ ሳር፣ ብዙ ቅጠላ ቅጠል፣ ብዙ ሰው ልጆችን የሚጠቅም። ወካነ ሚንሃ አጃዲቡ አምሰከት الماء فنفع الله بها الناس فشربوا منها وسقوا وزرعوا።
ሁለተኛው አይነት መሬት ደረቅ የሆነች መሬት ነበረች። ዝናቡ በሚወርድ ጊዜ ያንን ውሃ አጠራቅማ ያዘች። አጠራቀመችውና ያዘች። ባጠራቀመችው ውሃ የሚቀዱት ቀዱ፣ የሚጠጡትም ጠጡ፣ መጠቀም የሚችሉት ተጠቀሙና ከዛ በኋላ እንደዛ ሁና ቀረች። وأصاب طائفة منها أخرى إنما هي قيعان لا تمسك ماء ولا تنبت كلاء። ሶስተኛው አይነት መሬት በጣም መሬቱ እንደ እብነ በረድ ለስላሳ የሆነ ደረቅ ነው። ውሃ ማይዝም፣ ያንሸራትታል፣ ያስወግዳል። ምንም አይነት ቡቃያ ሳርም ቅጠልም የማታበቅል፣ ዝናቡ ዝም ብሎ ይፈሳል፣ ይሄዳል ወደ ሌላ ቦታ። እሷ ምንም የምትይዘው የምትጠቅመው የምትጠቀመው ነገር የለም። ዑለማዎች ሶስት አይነት ምሳሌ ነው ይላሉ። አንዳንድ ዑለማዎች በሁለት ክፍል ቢያደርጉትም ማለት ነው። አዝሃሩ ይሄ ነው፣ ወላሁ አዕለም። ሶስት አይነት ምሳሌ ሰዎች ራሳቸውን ገምግመው ከየትኛው ነኝ ብለው ሊደርሱ ይችላሉ። የአላህ መልእክተኛ ምሳሌ የሰጡትም አዳማጭ በሚያዳምጥ ጊዜ ከየትኛው ነኝ ብሎ በራሱ ላይ እንዲደርስ ማለት ነው። የመጀመሪያው አይነት መሬት ነህ። ቁርአንና ሐዲስ በሚዘንብ ጊዜ ቀልብህ ውስጥ ገብቶ ተረተኸው ከዛ በኋላ ሰርተህበት ተጠቃሚ ሆነህ ገና ለሌላም ሰው ጠቃሚ ሆነህ የምታስተላልፍ ነው ወይንስ እንደ ሁለተኛው አይነት መሬት እውቀትን ሰብስበህ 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 ከዚያ በኋላ ለሰዎች በከፊል መልኩ የምታስተላልፍና ራስህ ምንም አይነት የማትጠቀም ነህ? ወይንስ እንደ ሶስተኛው መያዝም የለም መጠቀም የለም መጥቀምም የለም ሙሉ ለሙሉ? ነቢዩ ዓለይሂ ሰላቱ ወሰላም ፈዛሊከ ይህ ነው አሉ። መሰሉ ምሳሌው መን ፈቀሀ ፊ ዲንላህ በአላህ ዲን ላይ አላህ እውቀትን ግንዛቤ የሰጠው ወነፈዐሁ የጠቀመው ማ በዐተኒ አላሁ ቢህ አላህ በላከኝ ነገር ፈዐሊመ ወዐለም አወቀ ከዛም አሳወቀ። ወመሰሉ መን ለም የርፈዕ ቢዛሊከ ረእሳ እንደገና ምሳሌም ነው አሉ ለእንደዚህ አይነት ታላቅ ለሆነ ነገር ቦታ የማይሰጥ። ረፍዕ ራስ ጭንቅላትን ከፍ ማድረግ ለሚያስገርም ለሚስብ ነገር ነው። ብዙ ጊዜ መንገድ ላይ የሚያሳስብ ነገር ሲታይ ሰውየው ምንድነው ብሎ ራሱን ከፍ ያደርጋል። ቦታ ካልሰጠ ግን እንደዛው እንደሆነው አንዳንድ ጊዜም እንዳቀረቀረው ያልፋል ማለት ነው። ምሳሌው ይሄ ነው አሉ። ቦታ ያልሰጠ መን ለም የርፈዕ ቢዛሊከ ረእሳ ወለም የቅበል ሁዳ አላህ አለዚ ኡርሲልቱ ቢህ እንደገና አላህ በላከኝ ቀና መንገድና እውቀት ያልተቀበለና ቦታ ያልሰጠ ምሳሌው አሉ። ሶስት አይነት ሰዎች ጭራሽ ያልተቀበለ ተቀብሎ ያልሰራበትና ለሌሎቹ ብቻ እንደ ሻማ እየበራ የሚጠፋ፣ እንደገና አንደኛው ተጠቅሞ የጠቀመ ይህ ነው ነብዩ ዓለይሂ ሰላቱ ወሰላም ልንሆን የፈለጉት እንደ አንደኛው ሰው ምሳሌ ማለት ነው። ሰው ልጆች አንድ አይነት ሰዎች አይደሉም። አላህ የተለያዩ ሰዎችን ፈጥሯል። የተለያየ ባህሪም አድርጓል። የተለያየም ደረጃ ሰጥቷቸዋል። አንተ መታገል ያስፈልግሃል። ጥረት ማድረግ ያስፈልግሃል። ከአንደኛው ለመሆን ትታገላለህ። ትግሉ ላይ ነው ያለኸው። አልደረስክም፣ አብሽር፣ አላህ ዘንድ እንደደረስክ ይቆጠርልሃል። እየታገልክ መንገዱ ላይ ንያህ በተስተካከለ በአማረ መልኩ ሆነህ እስከ ሞትክ ድረስ ማለት ነው። قال الله سبحانه وتعالى إلا الذين آمنوا وعملوا الصالحات فلهم أجر غير ممنون። أجر غير ممنون የማይቋረጥ አጅር አላቸው። ንያቸው የተስተካከለ በመልካም ስራ ላይ እየታገሉ የቀጠሉ ማለት ነው። وقال الله تعالى إنا لا نضيع أجر من أحسن عملا እኛ እናጠፋም አሳምሮ መልካምን ስራ ለሰራ ለአላህ Subhanahu Wa Ta'ala። አንተ ብቻ መንገዱ ላይ ሁን፣ ታገል፣ ለመድረስ ጥረት አድርግ፣ ደሞም ትደርሳለህ።
ደሞም ትደርሳለህ። ምሳሌ ቢጠቀስ ከሰሓቦች እድሜያቸው ከገፋ በኋላ እውቀትን ፈልገው የተማሩ አላህ ከኡማው በላጭ ታላላቅ ሰዎች ያደረጋቸው ሆነው ከተገኙት ለምሳሌ አቡበክርና ዑመር ረዲየላሁ ዐንሁም ከነቢዩ ዓለይሂ ሰላቱ ወሰላም ጋር በእድሜ በትንሽ ነው የአላህ መልእክተኛ የሚበልጧቸው በ3 ዓመት በእንደዚሁ አይነት አምሳያ በሆነ ዕልምን ያገኙትና የቀሰሙት የያዙት ከዛ እድሜ በኋላ ነው፣ ከ40 ከምናምን። ግን አላህ ከኡማው ሁሉ በላጭ አዋቂ ያደረጋቸው። አላህ እውቀትን አስገንዝቦ በል እንደውም ነቢዩ ዓለይሂ ሰላቱ ወሰላም ዓለይኩም ቢሱነቲ ካሉ በኋላ ከዚያ ቀጥለው ምን አሉ? ወሱነት ኹለፋ አራሺዲን አሉ፣ አቢ በክር ወዑመር ወዑስማን ወዓሊ ቢኢጅማዕ አልሙስሊሚን። አቡበክር ወዑመር በቅድሚያ ከሁሉም ያው እድሜ ቢበልጡም ማለት ነው። ይህ የሚያመላክተን አላህ ይወፍቀሃል ያደርሰሃል ነው። ብቻ ብቻ የሚለው ነገር አናስብ። ይሄ ሸይጣን ማታለያ ነው። በዱንያ ምሳሌ ከወሰድንማ ጠዋት ማታ እኛ እረፍት የለንም። ያሰብነውን ዓላማ መድረስ አለብን ብለን ስንንቀሳቀስ ማለት ነው። ሌሊት ሐሳብ ነው፣ ቀን ሩጫ ነው። ያንን ዓላማ ለማሳካት በዲን ላይ ሲሆን ነው ሸይጣን ትደርስበታለህ፣ ብቻ አንተ መንገዱ ላይ ሁን የሚልህ ማለት ነው። ላ እንደዛ አይደለም። በራስህ ላይ ለምን ትፈርዳለህ? ደግሞ እንዲህ አይነት ፍርድ የሰጠህ ማን ነው? ማን ነው እንደዚህ አይነት ፈትዋ የሰጠህ? የለም። ሸይጣንና ነፍስያ እኮ ናቸው። አንተ አትቀበል፣ መቀበል የለብህም። ዑለማዎችን ጠይቅ፣ ፈትዋ ይሰጡሃል፣ ተቀበል። ይሄ ተኽዚል ሞራልህን ሲሰልብህ ነው፣ ደካማ ሰው ሲያደርግህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን በተቃራኒ المؤمن القوي خير وأحب إلى الله من المؤمن الضعيف። ሁለቱም ሙእሚን ናቸው። ግን ሙእሚን ቀዊ ጠንካራ የሆነ ሙእሚን ኸይር በላጭ ነው ደካማ ከሆነው ሙእሚን። ወፊ ኩልን ኸይር፣ በሁሉም ኸይር ቢኖር አመላከቱ ያንን ያዘ። አንተ አላህ ስብሓነሁ ወተዓላ ወፍቆህ አንድን ሰው ዳዕዋ አድርገህ አስተምረህ ከዛ በኋላ ያ ሰው በኸይር ላይ ቢቆም የምታገኘው አጅር ምንዳ አንተ እድሜ ልክህ ብትለፋ የማታገኘው ሊሆን ይችላል። جاء عن سهل بن سعد رضي الله عنه أن النبي صلى الله عليه وسلم قال لعلي رضي الله عنه: لا يهدي الله بك رجلا واحدا خير لك من حمر النعم. متفق عليه. الله بأنت سبب አንድን ሰው ቢመራ። ነቢዩ ዓለይሂ ሰላቱ ወሰላም ለዓሊ ብን አቢ ጣሊብ ከመከሩት ምክር በዘመቻ መሃል ላይ አቸኩላሉ፣ ተረጋግተህ ሂድ፣ መጀመሪያ ወደ እስልምና ጥራቸው። በአንተ ሰበብ አላህ ሂዳያ ቢሰጥ ለአንድ ሰው ከነዚህ ከምታያቸው ቀይ ግመሎች የበለጠ ላንተ በላጭ ነው። ኸይሩ ለክ አላህ ዘንድ በላጭ ነው ማለት ነው። ግን ሸይጣን አንዳንዴ ሞራል ሲሰልብ ነው፣ ደካማ ሲያደርጋል። ደካማ አትሁን፣ ያቃተው አትሁን። جاء عن عبد الله بن عمرو بن العاص رضي الله عنه أن النبي صلى الله عليه وسلم قال: بلغوا عني ولو آية، بلغوا عني ولو آية. طيب، آية من كتاب الله، ከአላህ ኪታብ አንድ ቁርአን አያ ያቃተህ ትሆናለህ። አንድ አያ ለማድረስ ከአላህ ኪታብ አትሆንም፣ መልሶ አትሆንም። ቢያንስ ሰላት በምትሰግድ ጊዜ ቁርአን ትቀራለህ። ያችን ቁርአን አያ ትይዛትና ትርጉሟን ትማራታለህ። ትክክለኛ ተፍሲሩን ትማራለህ። ወልሐምዱሊላህ ምን ኪታብ ከየት አላህ ያገራው ነገር ነው በአሁኑ ዘመን ማለት ነው። የአህለ ሱና ወልጀማዓ ኩቱብ ኪታቦች እንደውም መክተባ ላይ በዝተው የሚገዛቸው ነው የጠፋው። ከነዛ ተፋሲሮች ከኢብኑ ከሲር በአሁኑ ዘመናችን ካሉትም ራሱ በፊትም ቀደምቶች ከነበሩትም ያው አሽሀሩ ስለሆነ ነው ኢብኑ ከሲር የጠቀስኩት እንጂ ከነዚያ ተፋሲሮች የዚያችን ቁርአን አያ ተፍሲር ይዘህ ነቢዩ ዓለይሂ ሰላቱ ወሰላም ያብራሩትን ሐዲስ ካለ በሷ ዙሪያም ይዘህ ያችን ብቻ ካስተላለፍክ ትልቅ አጅር አለ። ወደ አላህ ስብሓነሁ ወተዓላ ተጣሪ ነህ፣ ዳዕዋ አድርገሃል። ግን ነፍስን መናቅ ወይ ደግሞ ሸይጣን መጀመሪያ ካዳከመህ በኋላ ሞራልህን ከሰለበ በኋላ አንተ እኮ እንዲህ ነው ብሎ ፈትዋ ሲሰጥ ተቀብለህ ቁጭ ካልክ ማድረግ አትችልም። ግን ለራስህ ሞራል ከሰጠህና እኔ ለአላህ ባሪያው ነኝ፣ እውነተኛ ባሪያው ልሆን ይገባል፣ በምችለው አላህን እፈራለሁ፣ እገዛለሁ። በሊጉ ዐኒ ወለው አያ፣ ወለው አያ፣ አንድ ሐዲስም ቢሆን ማለት ነው ያቃተህ አትሆንም። እኛ ምናልባት በአህለል ቢድዕ በሊጉ ዐኒ ወለው አያ ብለው እድሜ ልክ ከዛች ቁርአን አያ ሌላ ማስተላለፍ አይቻልም ይመስል እሷን ብቻ ሁልጊዜ ደጋግመው የሚናገሩትን ነው ኢንካር የምናደርገው እንጂ አንዲትም ቁርአን አያ ብትሆን ማድረስን ኢንካር አይደለም የምናደርገው። ለምሳሌ ጀማዓተ ተብሊግ بلغوا عني ولو آية እያሉ የተወሰኑ ትምህርቶችን በተገደበ መልኩ ለአንድ ሰው ይሰጡና ከዛ በኋላ ይህን ብቻ እድሜ ልክ አድርስ አይነት ነገር ያዙታል። ለምን በዚህ የተገደበ ይሆናል? ለምን አይማርም? ለምን አያውቅም ነው ጥያቄያችን እንጂ አንድ ቁርአን አያ ብታደርስ ችግር አለው ማለት አይደለም። የቻልከውንማ አድርስ። አላህ Subhanahu Wa Ta'ala በዚች አንድ ቁርአን አያ በምታደርሳት ምን ያክል ኸይር እንደሚሰፋ አላህ ነው የሚያውቅ። ልክ አዝርትን የሚዘራ ሰው ማለት ነው። ይዘራል። ከዛ በኋላ ያ አዝርት እንዴት እንደሚበቅል አያውቅም። እሱ ሊሞት ይችላል። ግን ከዛ በኋላ ያማረ ያበበ ነገር ሆኖ ሲገኝ እከሌ የዘራው ነው ይባላል ማለት ነው። ለምሳሌ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ እንደ ምሳሌ ማለት ነው። በአሁኑ ዘመን ያሉ ዑለማዎች ጡላብ العلم አህል ሱና ወልጀማዓ የሱን ኪታብ እንዴት እንዳቀፉ እንደያዙ እውቀቱን እንዴት እንደሚጠጡት ቢያይ ኖሮ እንዴት ይደሰት ነበር። ግን ይህን ሁሉ እኮ አልደረሰበትም። አልኢማም ነጅዲ ሙሐመድ ብን አብዱል ወሃብ ረሕመቱላሂ ተዓላ ዐለይህ ኪታቡ ተውሂድን የጻፈው በዛ የሚታወቀው በተውሂድ ላይ ያለው ጥንካሬ የሚታወቀው ተውሂድ ይህን ያክል ተስፋፍቶ ሰዎች በዚህ ኸይር ላይ መጠቃቀማቸውን ቢያውቅ ኖሮ ምን ያክል ይደሰት ነበር። ግን ዘራና ሄደ። ኸይሩ ከዚያ በኋላ ተስፋፋ። እነሱ ምንም ያመልጣቸው ነገር የለም፣ አላህ ዘንድ ያገኙታል። ወማ ትቀድሙ ሊአንፉሲኩም ሚን ኸይሪን ተጅዱሁ ዐንደ አላህ፣ አላህ ዘንድ ታገኙታላችሁ። አላህ ዘንድ ይገኛል፣ ያገኙታል። ግን ኸይሩ እንዴት እንደተስፋፋ ተመልከት። አንተም ራስን አትናቅ፣ ዝራ፣ የምችለውን ነገር አድርግ። ከዛ በኋላ ኸይሩ የት እንደሚደርስ አላህ ነው የሚያውቀው። ብቻ ኢኽላስህ አላህ የሚሰጥህ በረካ ወሳኝ ነው። በዘመናችን ካሉ ዑለማዎችም ከሚወሱት በልዩ ሁኔታ ኢማም ሙቅቢል ረሕመቱላሂ ተዓላ ዐለይህ ያደረገው ዳዕዋ የለፋው ልፋት እንደውም እሱ ባላሰበው ቦታ ማለት ነው። እንደ ሐሳቡ እንደ ፍላጎቱ የነበረውማ ከተማ ላይ ነበር። ዋና ከተማ የመን ላይ ሰንዓ የሚባለው ላይ ነበር። ግን እዛ ቦታ ላይ እንገላሃለን አሉት፣ ረብሻ አነሱ፣ ከሰሱት፣ ብዙ ችግር ፈጠሩና ከዛ በኋላ ወደ አገሩ ወደ ትውልድ ቦታው ተመለሰ። ደማጅ ማለት ነው። ምቹ ሀገር አልነበረችም፣ አቀማመጧ፣ ቦታዋ፣ ሁኔታዋ። ግን አላህ ኸይርን የሻው እዛ ቦታ ሆነ። ኢኽላሱ፣ ድካሙ ነሕሰቡሁ ከዛሊክ ወላሁ ሐሲቡሁ። አላህ ሳበ ተማሪዎችን ጡላብ العልም ጠንካራ የሆኑትን እዛ ቦታ ላይ የፈራው ኸይር ከዛ በኋላ ለዓለም የሚያንቀጠቅጥና የሚያስፈራ ኸይር ሆነ። ከመሞቱም በኋላ ማለት ነው። እሱ ሞቷል፣ ግን የዘራው ኸይር አስፈሪና የሚያንቀጠቅጥ ሆነ ዓለምን ሁሉ ማለት ነው። ሀያል የሚባሉ ሀገራቶች እስኪያሴሩ ድረስ ማለት ነው። በግልጽ ምስኪን ነገራቸው።
አቅማችን አይፈቅድም፣ ከአቅማችን በላይ የሆነ ጉዳይ ነው፣ ውጡ አሏቸው። ማንችለው ነገር ነው፣ ወይንም እዛው መደምሰስ ነው አሏቸው። ወጡ። ይህ ኸይር እንዳይጠፋ ወልሐምዱሊላህ አይደለም ሊጠፋ ኸይሩ በተሻለ ሁኔታ ተስፋፋ። እስኪናደዱ ድረስ ማለት ነው። አንድ ለማጅ እናጠፋለን ብለን ብዙ መርከዝ በሀገራችን ላይ አስከፈትን። የባሰ 40 አስተማሪ የነበረው አንድ ቦታ ላይ 40 መስጂድ ይዞ ዳዕዋ ሲያደርግ የባሰ እሳት ሆነባቸው። እንደ ምሳሌ ነው እኔ 40 ያልኩት እንጂ ከዛም በላይ ነው። ወሼኽ ያህያ ሐፊዘሁላህ ቅርብ ባደረገው ሙሐደራ ሪያድ ላይ ማለት ነው በወጣበት ግጥም አንዱ ገጠምና ጠገቡ። ከዛ በኋላ ኢንሻአላህ ወደ ሀገርህ በሰላም ትመለሳለህ የሚል ነበረ ከቃላቶቹ አንዱ ቃል ማለት ነው ግጥሙ ላይ። ከዛ ሼኽ መጨረሻ ላይ እንደ ማሳሰቢያ አብሽር፣ ምንም ችግር የለም ወንድማችን እንዲህ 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 ብሎ ገጥሞ ነበረና አሁንም ቢሆንም ችግር የለም ወንድሞች እዛ ሸፍነዋል፣ እየተማሩ ነው፣ ሰላም ላይ ናቸው። በየሳምንቱ ከ80 ኸጢብ ኹጥባ አድራጊ ከመስጂዱ ወጥቶ የተለያየ ቦታ ኹጥባ ያደርጋሉ። 80 ኹጥባ አድራጊ ይወጣል። ይህ ሼኽ ሙቅቢል አልደረሰበትም፣ አያውቀው። ደማጅን እንደዛ ሆና 10,000 ተማሪ ነው አያውቀው። በደማጅ ጊዜ የነበሩ ተማሪዎች እስከ 10 ከዛም በላይ ይደርሱ ነበር። ከውጭ ያሉ እንግዶች ተሰብስበው ሲገቡማ ከዛ በላይ ነው። ይሄ መሰባሰብ ለረጅም 100 ዓመታት ያልተከሰተ ክስተት ነበር። ኢማሙ ሙቅቢል ሲጀምረው ከተወሰኑ አንድ 4 3 ተማሪዎች ጋር ነበር የጀመረው ይህን ጉዳይ ማለት ነው። አላህ አንተ ኢኽላስን ይስጥህ፣ ተውፊቁን ይስጥህ። አንተ ብቻ ዝራ፣ ከዛ በኋላ ውጤቱን አላህ Subhanahu Wa Ta'ala ነው የሚያሳድገው። በልጉ ዐኒ ወለው ايش ወለው አያ፣ አንድ ቁርአን አያ ብትሆን ማለት ነው። አንተ ወደኋላ አትበል፣ ነፍስህን አትናቃት፣ ነፍስህን ዝቅ አታድርጋት። ብቻ አጣራ። የነገር እውነት ነው ሐቅ ነው መረጃ አለው የለውም የሚለውን አጣራ እንጂ ከዛ በኋላ አስተላልፍ። ኸይሩ ሰበቡ አንተ ለመሆን ጥረት አድርግ። ምን ለማግኘት? አላህ ዘንድ አጅሩን ለማግኘት። እንደገና ባስተላለፍከው ቁጥር የመጀመሪያ ተጠቃሚ የምትሆነው አንተ ነህ። ዑለማዎች ምን ይላሉ? ዘካቱል ዒልሚ ነሽሩል ዒልም አው ተዕሊሙሁ ይላሉ። የእውቀት ዘካ አሉ። ልክ ገንዘብ ዘካ እንደምታወጣለት የዒልም ዘካ ማስተላለፍ ነው። ስታስተላልፍ ስታስተምር ላንተም ጭምር እውቀቱ የሚጸናበት ሰበብ ይሆናል። አላህ Subhanahu Wa Ta'ala በዚህ ምክንያት ዒልምን ስትፈልግ ስትማር በሚያጋጥምህ ነገር ሁሉ ሰብር አድርገህ ስትጓዝ አላህ የጀነትን መንገድ ያገራልሃል። جاء عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ومن سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة، رواه مسلم. من سلك يتጓዘ የሄደ طريقا መንገድ ነው፣ يلتمس فيه علما علምን እየፈለገበት አገኝበታለሁኝ ብሎ ማለት ነው። ኢብኑ ዑሰይሚን ረሕመቱላሂ ተዓላ ዐለይህ ፋይዳ ይሰጣል። እዚች ቦታ ላይ ምን ይላል? ወለው ካነ ፊል መክተባ ይላል። አንድ ክፍል ሊሆን ይችላል አለ። ግን ከጥግ ተነሳና ኪታቡ ያለው እዛ ነው። ተጓዘና ሄደ ያንን ኪታብ አንስቶ እውቀትን ሊያገኝ ወለው ካነ ፊል መክተባ። من سلك طريقا يلتمس به علما سهل الله له به طريقا إلى الجنة። አላህ ወደ ጀነት መንገድን ያገራልሃል። ዒልም ምን ማለት ነው? ዒልም ማለት የጀነት መንገድ ማለት ነው። ያንን መንገድ የምታውቅበት የሆነ እውቀት ማለት ነው። ወደ ጀነት እንዴት ነው የሚገባው? እውቀቱ ካለ በዚህ መልኩ ነው የሚገባው ብለህ ያንን መንገድ ቀጥ ብለህ ትጓዘዋለህ፣ ትሄደዋለህ ማለት ነው። ምንም ወደ ቀኝ ወደ ግራ ሳትወላገድ ማለት ነው። አላያቸውም? መንገድ በጣም የሚያውቁ ሾፌሮች አስቸጋሪ አስቸጋሪ በሆኑ መንገዶች ላይ ግን እውቀቱ በጣም ስላላቸውና ልምዱ ስላላቸው ያንን መንገድ እንዴት እንደሚጓዙትና እንደሚሄዱት በአጭር ሰዓት ያውቁታል፣ ሐፍዘውታል። የት ቦታ ላይ መዞር እንዳለባቸው፣ የት ቦታ ላይ መፍጠን እንዳለባቸው፣ የት ቦታ ላይ መረጋጋት እንዳለባቸው ያውቃሉ። ቀጥ ብለው ይሄዳሉ። እውቀትም ያለው ሰው እንደዛ ነው። እውቀት ያለው ሰው ሰላት በሚሰግድ ጊዜ አንተ ከሌሎች ሙስሊሞች ጋር እኩል ዝም ብሎ የሚሰግድ ይመስልሃል፣ ግን አሟልቶ ነው የሚሰግደው። እሱ ልዩነት አለ። ዝም ብሎ ሙስሊሞች እንደሚሰግዱት የሚሰግድ ሰው ዛሂሩ የሚያቅም ሊመስል ይችላል፣ ጎንበስ ቀና ይላል፣ ግን ብዙ ነገሮችን እያበላሸ ሊሆን ይችላል። ሰላቱ ብልሹ ልትሆን ትችላለች። ይህ አላህ ነው የሚያውቀው፣ ሰውን ቀርበህ እስካላወቅከው ድረስ ማለት ነው። እውቀት ያለው ሰው ደግሞ እንደዛ ነው። የጀነትን መንገድ ቀጥ ብሎ ይሄዳል ማለት ነው። አይወላግድም፣ ወደ ቀኝም ወደ ግራ አይዘናበልም። ምንድነው ብሎ አይደነግጥ፣ ያውቀዋል መንገዱን፣ ቀጥ ብሎ ይሄዳል። ይሄ ማለት ነው ሰሀለ አላሁ ለሁ፣ አላህ አገራ ለሱ ጠሪቀን መንገድን ኢለል ጀና ወደ ጀነት የሚሄድበትና የሚጓዝበት ሰበቡ ምንድነው? አሁን ያሳለፍነው ነው። ዒልምን መፈለግህና መማርህ ነው። ዳዕዋ ታደርጋለህ፣ ጉዞውንም ትጓዛለህ። መን ደዓ ኢላ ሁደን ካነ ለሁ ሚን አልአጅሪ مثل أجور من تبعه لا ينقص ذلك من أجورهم شيئا. جاء عن أبي هريرة في صحيح مسلم. ጥሪ ታቀርባለህ፣ ዳዕዋ ታደርጋለህ። የሚከተሉ ሰዎች ሲኖሩ በጠራሃቸው ሐቅ ብዬ የለየሁት ለምንድን ነው? ምክንያቱም ሰዎች ዛሬ ሲጣሩ እኔን ተከተለኝ ነው ከዛ በኋላ የሚያስከትሉት። ቁርአን ሐዲስ እየተናገረ ቁርአን ሐዲስ እያስተላለፈ መጨረሻ ላይ የሚሰሙ ሰዎች ግን ከራሱ ጋር ነው የሚያንጠለጥላቸው የሚያያይዛቸው። አህል ሱና ወልጀማዓ ሰውን ከአላህ ጋር ነው የሚያገናኙት። ይሄ ጀነት መንገድ ነው፣ ይሄ ከአላህ ጋር የሚያገናኘው ነው፣ ይሄ ነው ብለው ነው የሚያስቀምጡት። ልክ አብዱላህ ብን መስዑድ እንዳለው هذا كتاب الله አለ፣ ይሄ የአላህ ኪታብ ነው አለ። ጠረፉሁ ቢየዲኩም ጫፉ እናንተ እጅ ላይ ነው። ወጠረፉ الآخر عند الله፣ ሌላው ጫፍ አላህ ዘንድ የሚያደርሰው። ጫፉን ይዛችኋል፣ ተከተሉ። واعتصموا بحبل الله جميعا ولا تفرقوا። حبل الله وكتاب الله። أهل الأهواء والبدع ሰውን ዳዕዋ ያደርጋሉ፣ ነገር ግን የሚያያይዙት ከራሳቸው ጋር ነው፣ ከግላቸው ጋር ነው የሚያሳስሩት። ፍላጎቱን ካልተከተለ ጠማማ እስኪሉ ድረስ ማለት ነው፣ ወይንም እስኪዋጉትና እስኪታገሉ። ለዛ አይደለም የነዚያ ሰዎችን አጅር ታገኛለህ። አብሽር፣ አንተ ብቻ ከአላህ መንገድ ጋር አገናኛቸው፣ አጅሩን ታገኛለህ። ምንም ስጋት እንዳይመጣብህ ብቻ ኢኽላስ ይኑርህ። قل ما أسألكم عليه من أجر وما أنا من المتكلفين። ምንም አይነት ክፍያ አልጠይቃቸውም፣ ከአላህ ዘንድ አጅርን ብቻ ነው የምፈልገው። إن أنا إلا نذير مبين፣ እኔ ግልጽ የሆነ አስጠንቃቂ እንጂ ሌላ ነገር አይደለሁም። ሙእሚን እንደዛ ነው። ኸይሩን ስራ አጅሩን ይፈልጋል። ከሞተም በኋላ እንዲከተለው ቀብሩ ላይ ማለት ነው። جاء عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له. رواه مسلم. ሰው ልጅ ሲሞት ስራው ይቋረጣል ከሶስት ነገራቶች ሲቀሩ፣ አንደኛው ሰደቃ ጃሪያ፣ የምትሮጥ የሆነች ሰደቃ፣ የማትቋረጥ ሰደቃ ማለት ነው። ልክ እንደ ውሃ ጉድጓድ አው መስጂድ አው መሳሰሉት። ሁለተኛው አው ዒልሙን ዩንተፈዑ ቢህ፣ ወይ እውቀት ነው ሰዎች የሚጠቃቀሙበት። ዛሬ እኛ በቀደምቶች እውቀትና ኪታብ እንደምንጠቃቀመው አንተም እንደዛው ድርሻ ሊኖርህ ይገባል። እኔ ማን ነኝ? እኔ ደካማ ነኝ። ይሄ ድንበር ያለፈ መተናነስ። በራስህ ላይ እንደዚህ አይነት አስተሳሰቦችን አስወግድ። ይሄ የሸይጣን ሹብሃት ነው። አንተ ማን ነህ? አንተ የአላህ ባሪያ ነህ፣ ሙስሊም ነህ፣ ሱኒይ ነህ፣ ሰለፊይ ነህ። ትማራለህ፣ ታውቃለህ፣ ትሰራለህ። ብዙ ለውጥ ውጤት ልታመጣ ትችላለህ። ታገል፣ ትደርሳለህ። በጣም መድረስ ትችላለህ። ተስፋ ለምን ትቆርጣለህ? እጅ እግር ለምን ለሸይጣን ትሰጣለህ? በጣም ትልቅ ሰው ነህ። ራስህን እንደ ትልቅ ሰው አድርገህ ከታገልክ፣ ነገር ግን እንደ ትንሽ አድርገህ ራስህን የምትመለከትና በትንሽ ቦታ ላይ ብቻ ራስህን የምትመድብ ከሆነ ትንሽ ሆነህ ትቀራለህ። ለራስህ ደግሞ ወራዳ ቦታ አትመኝ፣ አትፍረድ፣ አትከጅል። አይደለህም። ወለቀድ ከረምና በኒ አደም፣ አላህ የሰጠህ ደረጃ አለ። አንተም እንደዛው ለራስህ ጥሩ ቦታ አስብ። በዱንያ ላይ ብቻ አይደለም እኛ ከዱንያ ሰዎች ጋር እየተወዳደርን በደረጃ እንደዚህ እንደርሳለን የምንለው። ቤታችን እንዲህ የሆነ፣ መኪናችን እንዲህ የሆነች፣ ሱቃችን፣ ንብረታችን እንዲህ እንዲህ እንዲህ፣ ይሄ ብቻ ነው እንዴ? እና ከዱንያ መጠቃቀሚያ ጸጋ ነው፣ አስባብ ነው። በራስህ ላይ ዝቅተኛ የሆነ ነገር ለምን ትመኛለህ? አንድ ሰው እኮ ተነስቶ ከመሬት አንተን እንደዛ አይነት ሰው ነው ቢልህ እኮ አትቀበልም። ግን በራስህ ላይ የፈረድክ እየተገኘህ ነው። እንደዚህ አንተ ወራዳ ነህ፣ መቼም አታድግም፣ መቼም አትቀራም፣ መቼም አትረባም፣ ተስፋ ተቆርጦብሃል፣ ጀለቢያና ጥምጣም ብቻ ነው ቢልህ አንድ ሰው ትበሳጫለህ። ታውቀኛለህ፣ እኔ የት ታውቀኛለህ? እኔ ያኔ ነፍስያ ምን ትሆናለች? ኢማሙ አሕመድ ትሆናለች ማለት ነው። እንደዛ አይደለም። ምናልባት ራስህ ልትሆን ትችላለህ። በራስህ ላይ የፈረድክ ተቀብለህም ሊሆን ይችላል የሸይጣንን ፍርድ ማለት ነው። መሆን ትችላለህ። ከዑለማዎች አይደለህም ያለ፣ አትሆንም ያለ፣ አትደርስም ያለ፣ አትረባም ያለ ማን አለ? እስኪ ፈልጉ፣ አታገኙ። ሰው ልጅ አኺራው ነው የሚያሳስበው። ከአኺራው በኋላ ያለው ነገር ያማረ የሚሆንለት መቼ ነው? በዱንያ ላይ ያለው ልፋቱ ውጤቱ ያማረ ሲሆን፣ ያንን አንተ ታውቅ ውጤትህ ነው። ሰደቃ ጃሪያ ውጤትህ ነው። ዒልሙን ዩንተፈዑ ቢህ ውጤትህ ነው። አው ወለድን ሳሊሑን የድዑ ለህ ያንተ ውጤት እኮ ነው። በነየትከው በለፋኸው በሰራኸው ያገኙ ማድረግም ትችላለህ፣ ትደርሳለህ። ብቻ ያንተው ኢማን ጥንካሬ ይጠይቃል። ነቢዩ ዓለይሂ ሰላቱ ወሰላም ለዓብዱላህ ብን ዓባስ ምንድን ነው ያሉት? ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። ከጠየቅክ አላህን ጠይቅ፣ ከታገዝክ በአላህ ታገዝ። ጠይብ ይሄ ወደ አላህ ቅርብ መሆንን ይጠይቃል አይጠይቅም? ወደ አላህ ቅርብ መሆንን ይጠይቃል። ተቃረበው፣ ወደ እሱ ቅርብ ሁን፣ በእውቀትህ ዓሊም ሁን፣ ካልቻልክ ተማሪ ሁን፣ ካልቻልክ አዳማጭ ሁን፣ አራተኛ አትሁን፣ ልጠፋ ትችላለህ። ኩን ዓሊመን አው ሙተዓሊመን አው ሳሚዓን ላ ተኩን ራቢዓን ፈተህለክ የሚሉት አንዳንድ ጊዜ ዑለማዎች ሰዎች ካላቸው ሁኔታ አንጻር ክፍል እንጂ ምንጊዜም አንተ ዓሊም ሙተዓሊም ከመሆን መወገድ የለብህም። ዑለማዎች ረሕመቱላሂ ተዓላ ዐለይሂም ዑለማዎች ከሆኑም በኋላ የነበራቸው ጥረት በጣም የሚያስደንቅ ነበረ። ኢማሙ አልአልባኒ ረሕመቱላሂ ተዓላ ዐለይህ በሚያወድሱት ጊዜ እስከ ማልቀስ ደረጃ ይደርስ ነበር። ዓሊም፣ ኢማም፣ ሐፊዝ እያሉ ሙቀዲማ ላይ ቅድሚያ ገብተው ያወድሱታል። ንግግሩን በሚጀምር ጊዜ ያኔ ያንን ሁሉ ያፈርስና እኔ ጣሊበል ዒልም ነኝ፣ ገና ጣሊበል ዒልም ነኝ፣ እኔ ከአቡበክር ረዲየላሁ ዐንሁ ተሽዬ ነው ወይ ይህን ያክል የምባለው? አቡበክር ረዲየላሁ ዐንሁ ራሱ ይል የነበረው ነገር اللهم اغفر لي ما لا يعلمون رب لا تؤاخذني بما يقولون واغفر لي ما لا يعلمون واجعلني خيرا مما يظنون። ጌታዬ በሚናገሩት አትያዘኝ፣ አትውቀሰኝ፣ የማያውቁትን ወንጀሌን ማርልኝ፣ ከገመቱኝ በተሻለ አድርገኝ። ይህን ይል ነበርና እኔ ምንድነኝ ብሎ ያለቅስ ነበር ኢማሙ አልባኒ ረሕመቱላሂ ተዓላ ዐለይሂ። ኢማም ኢብኑ ባዝ ረሕመቱላሂ ተዓላ ዐለይህ ኩሉና ጡላብ ዒልም ነን፣ ሁላችንም ጡላብ ዒልም ነን፣ ፈላጊዎች ነን፣ ገና ነን፣ የምንማር ነን ይላል። ኢብኑ ዑሰይሚን ረሕመቱላሂ ተዓላ ዐለይህ ንግግሮቹ ካሴቶቹ በሰፊው እናንተ ዘንድ የሚገኙ ናቸው። ግፊት ሲያደርግ ወደ ጠለብ العልም ለዕልም መተናነስ ያስፈልጋል ሲል፣ ለሐቅ ተናንሶ መቀበል እንደሚያስፈልግ በጣም ንግግሩማ ብዙ ነው በዚህ ዙሪያ ላይ። ዑለማዎች ነሕኑ ጡላብ ዒልም ነበር የሚሉት፣ እኛ ጡላብ العልም ነን አልደረስንም ነበር የሚሉት። ምን ታደርገዋለህ? ኢብቲላእ ነው ከአላህ ስብሓነሁ ወተዓላ ዘንድ ኢብቲላእ ነው። ሰዎች ሸይጣን ይፈትናቸዋል፣ እውቀትን እንዳያገኙ ይከለክላቸዋል። ተስፋ መቁረጥ የሚባል ነገር በአላህ ላይ ክልክል ነው። ምንም አይነት ጥፋት ላይ ይሁን ወንጀል ላይ ይሁን ወደ አላህ ተውበት ታረጋለህ፣ ትመለሳለህ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። ተውበት ታረጋለህ። ከዚች ዱንያ ገፍላ ወንጀል ውስጥ ገብቶ መዘፈቅ ትመለሳለህ። ተስፋ አትቆርጥም። ማነው ተስፋ ቆረጥና የእሳት ነው ያለ? የለም። ልክ አንተ በጀነት ያበሰረህ እንደሌለ ሁሉ በጀሃነም ደግሞ የጀሃነም ሰው ነህ ብሎ ያስቀመጠልህም የለም። ቢልም ተሳስቷል። አስተሳሰብ ውድቅ ነው፣ ተቀባይነት የለውም። የጀነት ነህ ብሎ በወንጀል ላይ እንድትቀጥል ራስህን እንድታጠፋ የእሳት ነህ ብሎ ተስፋ ቆርጠህ ዲን እንዳትይዝ የሚያደርግህ ማለት ነው። ይህ ጅህልና ነው። ወደ አላህ ትመለሳለህ፣ ተውበት ታደርጋለህ፣ ተስፋ አትቆርጥም በራስህ። ይህችን ዱንያማ አላህ የሚወደውን ነገር ብቻ ነው ከእሷ ይዘህ መጓዝ ያለብህ። جاء عن أبي هريرة أيضا قال سمعت رسول الله صلى الله عليه وسلم يقول الدنيا ملعونة ملعون ما فيها إلا ذكر الله تعالى، إلا ذكر الله تعالى وما والاه وعالما ومتعلما። ይህች ዱንያ መልዑና የተረገመች፣ መልዑኑ ማ ፊሃ በእሷ ላይ ያለው የተረገመ። እንደዛ ባይሆን ኖሮማ ዱንያ እኮ ለሁሉም ትመች ነበር። ግን አልተመቸችም። ለማን? ወላ ለባለስልጣን፣ ወላ ዝቅተኛ ለሆነ ሰው፣ ወላ ለሀብታም፣ ወላ ለድሃ፣ ወላ ሰው ልጅ በዚህች ዱንያ ሲኖር እየደከመ ነው የሚኖር። قال عز وجل لقد خلقنا الإنسان في كبد في تعب في مشقة إلا ሲቀር። ነቢዩ عليه الصلاة والسلام ዱንያና በዱንያ ውስጥ ያለው የተረገመ ነው ካሉ በኋላ ኢላ አሉ፣ ሲቀር አሉ። የቀረ ነገር አለ? በሱ ብቻ ነው አንተ የዱንያን ጣፋጭነት፣ ደስታ፣ እርጋታ፣ ሰኪና፣ ጡማእኒና ልታገኝ የምትችለው ዚክሩላሂ ተዓላ አላህን ማውሳት። ወማ ዋላህ፣ ወማ ዋላህ ማለት ተከትሎ የአላህ ትእዛዞችን ሁሉ መስራት፣ ወዓሊመን ዒልምን ይዘህ ዓሊም መሆን፣ ወሙተዓሊመን ተማሪ መሆን። ሱብሓነላህ። እንዲህ አይነት ቦታ ላይ ስንቀማመጥ ቁርአንና ሐዲስ እየተጠቀሰ ስናዳምጥ ኢማናችን ይጨምራል፣ እርጋታ እናገኛለን።
ስነ ምግባራችን ሙሉ ለሙሉ ባይሆንም በተወሰነ መልኩ ይለወጣል። እንደገባነው አይደለም ስንወጣ፣ በተሻለ ደስታ፣ በተሻለ እርጋታ፣ በተሻለ ሰኪና ሆነን እንገኛለን። ይህ አላህ ከምንዳዎቹ አንዱ ምንዳ ነው። ዒልምን ለሚያዳምጡ ለሚማሩ። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። ለአላህ ብለህ ተሰባሰብክ። ሰዎች አይሰባሰቡም ከአላህ ቤቶች በአንዱ ቤት ላይ የአላህን ኪታብ እያነበቡ እየተማማሩት አላህ እንዲህ ቢያደርግላቸው እንጂ ሰኪናውን ያወርድባቸዋል። ሰኪና መረጋጋት ማለት ነው። قال الله سبحانه وتعالى هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم። ካለህ ኢማን ጋር አንተ አላህ ሰኪና የሚያወርድልህ በእንደዚህ አይነት ኸይር ቦታ ላይ ካለህ ኢማን ተጨማሪ ኢማን እንድታገኝ። ወገሸቱም الرحمة የአላህ እዝነት ይሸፍናቸዋል በቆየኸው ልክ በተማርከው ልክ። ወሐፈትሁም الملائكة መላኢኮችም መጥተው ይከቧቸዋል። በዱንያ ላይ ካሉት አቀማመጥ በተሻለ አቀማመጥ ላይ ስላሉ መላኢኮች መጥተው ያንን አቀማመጥም እየፈለጉት ስለሆነ አብረው ያጅባሉ። إن لله ملائكة سياحين يتتبعون مجالس الذكر። ለአላህ መላኢኮች አሉት የዕልም የእውቀትን ቦታ ስፍራ የሚከታተሉ ሲያገኙ አገኘን ቦታችን ብለው የሚያርፉ። ሙእሚን አይጠግብም ከዕልም ከእውቀት። ግን ሰው ልጅ ሲባል ይፈተናል። አንዳንዱ ያልፋል፣ አንዳንዱ ይወድቃል፣ አንዳንዱ ደግሞ ይታገላል ይታገላል ይመለሳል። ፈተና ይመጣል። لكل عمل شرة ولكل شرة فترة فمن كانت فترته إلى سنتي فقد نجا ومن كانت فترته إلى غير ذلك فقد هلك። አንድ ሰው በኸይር በዲን ላይ አው ወይንም በልዩ ሁኔታ በጠለብ العلم ላይ ነሻጣ ብርታት ይኖረዋል። ከዛ በኋላ ጊዜ አለች ከፍ ዝቅ የሚልበት ማለት ነው። ከፍ ዝቅ በሚልበት ሰዓት አሁንም እየታገለ ከዚያው ኸይር አጥር የማይወጣ ከሆነ ነጃ ይወጣል፣ ይመለሳል ወደ ነበረው፣ አይፈራለትም። ከዚያ ውጭ ወደ ሆነ ግን የተሻገረ በእርግጥ ይጠፋል ተባለ። ስለዚህ በተቻለ መጠን አንድ ሰው ራሱን ማሰር፣ ራሱን መጠባበቅና መታገል ነው። ወሰድ ያደርግሃል፣ ትመለሳለህ። ይወሰውሰሃል፣ አሁንም ትመለሳለህ። በአላህ ላይ ምን አትልም፣ ተስፋ አትቆርጥ። ተስፋ መቁረጥ የሚባል ነገር የለም። ምንጊዜም ተመላሽ፣ ምንጊዜም ጣሊበል ዒልም ተማሪ ነው፣ እውቀት ፈላጊ ነው። ሙእሚን አይጠግብም። ከጠለበል ዒልም ከእውቀት እኮ ሙእሚን አይጠግብም። ዓሊሙ እስኪደክም ድረስ ልረፍ ትንሽ እስኪል ድረስ ጣሊበል ዒልም ዒልም አይጠግብም። ኸይር ያለውም ዓሊም አይተናል። በዘመናችን ከዚህም በፊት የነበሩትን ሰምተናል። ይናገሩ ነበር፣ ያስተላልፉ ነበር። ሰዎች መያዝ መጻፍ እስኪያቅታቸው ድረስ ማለት ነው። ያዙ እያሉ ላልፍ ነው ልሞት እችላለሁ፣ ያዙ የሐፈዝኩትን ሐዲስ ላልገኝ እችላለሁ፣ ጻፉ እያሉ ያጽፏቸው ነበር። ከመጻፋቸው ብዛት ማለት ነው። አንዳንዴ ሲፈጥኑ ሲፈጥኑ አንዳንድ ቃል እስኪያመልጣቸው እስኪሳሳቱ ድረስ ማለት ነው። አይጠግብም እኮ ሙእሚን ከኸይር ኸይር አይጠግብም። ልክ የዱንያው ሰው በዱንያ ጥማት የተፈተነው ሰው ከዱንያው እንደማይጠግብ ሁሉ ኸይርን ጣፋጭነትን የቀመሰ ሰው ከዚያ ነገር አይጠግብም። አላህ ስብሓነሁ ወተዓላ ወፍቆህ አዋቂ ሆነህ በእውቀትህ የምትሰራ ከሆነ በዚህች ምድር ላይ አላህ የፈጠራቸው ፍጥረታት ሁሉ ላንተ ዱዓ ያደርጋሉ። جاء عن أبي أمامة رضي الله عنه أن رسول الله صلى الله عليه وسلم قال: فضل العالم على العابد كفضلي على أدناكم። የዓሊም በላጭነት ዓቢድ ዒባዳ ብቻ የሚያበዛ ሰው በዓሊምና በሱ መካከል ያለው ልዩነት ልክ እንደኔና ከእናንተ ዝቅተኛ የሆነው ሰው ያክል ነው። ያን ያክል ርቀት አለው። ثم قال رسول الله صلى الله عليه وسلم: إن الله وملائكته وأهل السماوات والأرض፣ አላህና መላኢኮቹ የሰማይ ቤተሰብም ጭምር በምድር ላይ ያሉትም حتى النملة في جحرها፣ ያቺ ጉንዳን እንኳን በጉድጓዷ ውስጥ ሆና وحتى الحوት አሳም ሳይቀር ባህር ውስጥ ليصلون على معلم الناس الخير ليصلون على معلم الناس الخير ዱዓ ያደርጋሉ። እነዚህ ሁሉ ሰዎችን ኸይር የሚያስተምር ሁን አንተ ተማሪም ሁን አስተማሪም ሁን ሰበብም ሁን ከሚታገሉ ሁን፣ ምንጊዜም በአንድ ነገር ብቻ ተብቃቅተህ ከኸይር ስራ አትኑር። አላህ ስብሓነሁ ወተዓላ አንዳንድ ሰዎችን በአንዳንድ ኸይር ስራ ከሌላው የበለጠ ያገራቸዋል። ይሁን አላህ የፈለገው የወሰነው ነው። ግን በዚያች ኸይር ብቻ አትገደብ። ብዙ ኸይር ስራ መስራት ትችላለህ፣ መለወጥ ትችላለህ። አላህ ስብሓነሁ ወተዓላ ለዓሊም በምድር ላይ ያደረገለት ክብር ቀቡል አድርጎለታል። በደጋግ ባሮቹ መካከል ተቀባይነት አድርጎለታል፣ ወዳጅነት አድርጎለታል። አይምሯቸው በሳል በትክክል የሚያስቡ ሰዎች ዘንድም አላህ ተቀባይነት አድርጎለታል። ኧረ ሐታ ጠላቱም ቢሆንም ራሱ ጠላቱ በተከበረ ሁኔታ ነው የሚመለከተው። ጥላቻው አሸንፎት አዛብ ያደርግም ማለት ነው። جاء عن أبي الدرداء رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من سلك طريقا يبتغي فيه علما سهل الله له طريقا إلى الجنة. علما ፈልጎ የተጓዘ አላህ የጀነትን መንገድ ያገራለታል። وإن الملائكة لتضع أجنحتها لطالب العلم رضا بما يصنع። መላኢኮች ደግሞ تضع أجنحتها ክንፏን تضع ማለት ዑለማዎች ምን አሉ? ክንፏን ትሰበስባለች። አንዳንድ ዑለማዎች ደግሞ ምን አሉ? ይበሩበት የነበረው ክንፍ ይሰበስቡትና ይወርዳሉ ማለት ነው። ከዛ በኋላ ያዳምጣሉ ዳዕዋውን ኸይሩን። መተናነስ አላህ ስብሓነሁ ወተዓላ ለዛ ዓሊም ያደረገው ደረጃ وإن العالم ليستغفر له من في السماوات ومن في الأرض። ዓሊም የሆነ ሰው ደግሞ በምድር ላይ በሰማይ ላይ ያለው ሁሉ እስትግፋር ያደርግለታል፣ ዱዓ ያደርግለታል። حتى الحيتان في الماء፣ حتى الحيتان في الماء አሳው ሳይቀር ባህር ውስጥ ማለት ነው፣ ውሃ ውስጥ። وفضل العالم على العابد كفضل القمر على سائر الكواكب። የዓሊም ልዩነትና የዓቢድ ዒባዳ የሚያበዛ ሰው ልዩነትማ ከታየ ልክ እንደ ጨረቃና ሌሎች ከዋክብቶች። وإن العلماء ورثة الأنبياء፣ ዑለማዎች ማለት የነቢያቶች ወራሽ ናቸው። وإن الأنبياء لم يورثوا دينارا ولا درهما፣ ዑለማዎች ደግሞ አላስወረሱም ዲናርም ይሁን ዲርሃም ገንዘብ አላስወረሱም። وإنما ورثوا العلم፣ ያስወረሱት ያስተላለፉት ነገርማ እውቀት ነው። فمن أخذه የያዘው ሰው ካለ የፈለገው ሰው ካለ የታገለ አላህ ይወፍቀዋል። أخذه بحظ وافر ይወስደዋል፣ ሰፊ በሆነ ድርሻ በተሟላ በሆነ መልኩ ይወስደዋል አሉ። ያንን እውቀት ተስፋ መቁረጥ አያስፈልግም። በዕልም ላይ ምንጊዜ መበርታት ነው። جاء عن ابن مسعود رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: نضر الله امرئا سمع منا شيئا። አላህ ፊቱን ያብራው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱዓ አደረጉለት። ምን አይነት ሰው? ከኛ አንድን ነገር የሰማ አሉ። ሐዲስ ማለት ፈበለገሁ ከማ ሰሚዐ፣ ሳይጨምር ሳይቀንስ ያችን እውቀት እንደተስተካከለች ያደረሳት። فرب مبلغ أوعى من سامع رواه الترمذي وقال حديث حسن صحيح። መበላለጥ ይኖራል ያለ ነው። አንዳንድ ጊዜ እውቀት የሚሸከመው ሰው ግንዛቤው ትንሽ ሊሆን ይችላል። የሰፋ ግንዛቤ ላይኖረው ይችላል። ያደርሳል። ሲያደርስ ተቀባዩ ሰፊ የሆነ ግንዛቤ ሊያገኝበት ይችላል። የሚበልጥበት ሁሉ አለ ማለት ነው። አላህ ስብሓነሁ ወተዓላ አንዲትን ሐዲስ ለሰማ ይህን ያክል ፈድል ይሰጠዋል፣ ፊቱን ያበራለታል፣ ኑር ያደርግለታል ማለት ነው። ለዚህ ነው ጡላብ العልም ፊታቸው ላይ ኑር የሚታይ። አላየህም? ظሉማት ላይ ያሉ ሰዎች፣ ጨለማ ላይ የሚኖሩ ሰዎች፣ ጨለማ ስል ወንጀል ላይ ማለት ነው። ምክንያቱም ወንጀል ጨለማ ነው። አላህን መታዘዝህ ደግሞ ኑር ነው። ወንጀል የሚሰራ ሰው የፈለገ ቢቆነጃጅ ፊቱ ላይ የምታየው ጨለማ ነው። አላህን የሚገዛ ሰው ደግሞ የፈለገ ባይመቸው ፊቱ ላይ የምታየው ኑር አለ። ያ አላህ Subhanahu Wa Ta'ala የሚያደርገው ነገር ነው ከኛ ችሎታ ውጭ። ነضረ አላሁ እምሪአን፣ አላህ ፊቱን ያብራለታል። ለዚህ ነው ጨለማ ላይ የሚኖሩ ሰዎች ጡላብ العልምን ሲያዩ መስጂድ ውስጥ አው ሌላም ቦታ ሲያዩ በጣም ቀልባቸው የሚነካቸው ኑር ብርሃን ይታያቸዋል። ያዝናሉ በራሳቸው ላይ ማለት ይመኛሉ ያንን ኑር ሊያገኙት ሊካፈሉት ማለት። አላህ Subhanahu Wa Ta'ala ይህን ዲን በሚሰጥህ ጊዜ አማና ነው። ይህን አማና መወጣት መቻል አለብህ። እንደ ቀላል ነገር አድርገህ ይዘኸው አታሹፍ፣ አትቀልድ። ወንዶች የሚሸከሙት መልእክት ነው፣ አማና ነው። قال الله تعالى إنا سنلقي عليك قولا ثقيلا፣ በአንተ ላይ ከባድ የሆነ ንግግር እናወርዳለን አለ አላህ Subhanahu Wa Ta'ala። قولا ثقيلا ዑለማዎች ምን አሉ? አይ ላ የተሐመሉሁ ኢላ الرجال፣ ወንዶች እንጂ የማይሸከመው ማለት ነው። ለዚህ ነው ከሰዎችም ምርጥ የሆኑ ሰዎች እየተመረጡ በጥሩ እድሜያቸው እየተመረጡ ነቢያቶች የሚደረጉት። ምክንያቱም ወንዶች እንጂ የማይሸከሙት ናቸው። ንጹህ የሆኑ አላህን የሚፈሩ የተከበሩ። አንተም ይህን አማና ወንድ ሆነህ ተሸከም፣ አድርስ። ወንድነትህ ይገለጽ በዲንህ ማለት ነው። ኢና ሰኑልቂ ዐለይከ ቀውለን ሰቂላ። ለፍስፍስ አይወድም ይሄን ዲን። በሌላ ሰው ላይ ጣል እያደረገ እየደረበ ነገሮችን እኔ እኔ የሚል ሰው አላህ እንዲህ አይነት ሰዎችን አያደርሳቸውም ካልተመለሱና አላህ ካላዘነላቸው በስተቀር። በሌላው ጫንቃ ላይ እየደረቡ ነገራቶችን እኔ እኔ የሚል መቼ ነው ከፍ ብሎ ተጠቅሞ ሲጠቅም የምታገኘው? አታገኘውም። አታላግጥ፣ አታሽፍ። በራስህ ላይ ደግሞ አታሽፍ፣ አታላግጥ። በራስህ ላይ ለራስህ ደረጃዋን ቦታዋን ስጣት። ደረጃዋን ቦታዋን ስጣት። ትጠቀማለች፣ ትጠቅማለች። አላህ Subhanahu Wa Ta'ala በቀልቡ ላይ ኢኽላስን ያገኘለት ሰው ጨምሮ ጨምሮ ይሰጠዋል። አላህን በስነ ስርዓት ያመሰገነ ሰው አላህ ጨምሮ ጨምሮ ይሰጠዋል። ሌላ ሪያ፣ ሱምዓ አው ሌላ ነገር መፈለግ ካየበት አይወፍቀው። እስኪ የምትለፋለት ነገር ይጥቀም። قال الله سبحانه وتعالى ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን የፈራ አላህ ከማንኛውም ችግር ፈተና መውጫን ይሰጠዋል፣ ባላሰበው በኩል ይረዝቀዋል። የአላህ ቃል። وقال تعالى إن يعلم الله في قلوبكم خيرا يؤتكم خيرا፣ በልባችሁ ላይ አላህ ኸይርን ካገኘ ኸይርን ይሰጣችኋል። وقال تعالى وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ይሄ አላህ ቃል ነው። አላህ የገባው ቃል ነው። መጪው ዘመን አስከፊ ነው።
ዒልም እያነሰ እየጠፋ ይሄዳል። ዒልም ስታዩት በጣም ተሰራጭቷል። በኪታብ፣ በኢንተርኔት፣ በካሴት፣ በምን በምን በጣም ተሰራጭቷል። ግን ያንን ዒልም ሊማረውና ሊይዘው ማን ነው አላህ የወፈቀው? ኢርሻድና ተውጂህ ያስፈልጋል። ማመላከት፣ አቅጣጫ ማስያዝ፣ ይሄ ማለት ይሄ ማለት ነው የሚልህ የሰለፎችን ግንዛቤ የሚሰጥህ አዋቂ ያስፈልጋል። በራስህ ይከብድሃል፣ በራስህ ይከብድሃል። እነዚያ ዑለማዎች ደግሞ እውቀቱን ይዘው የቻሉትን ያክል ታግለው ጥረት አድርገው እድሜያቸው ሲደርስ ይሞታሉ። አላህ የወሰነው ሲመጣ ይሞታሉ። አላህም እውቀትን ከምድር የሚያነሳው በዛ መልኩ። جاء عن عبد الله بن عمرو بن العاص رضي الله عنه قال سمعت رسول الله صلى الله عليه وسلم يقول إن الله لا يقبض العلم انتزاعا ينتزعه من الناس. عبد الله بن عمرو بن العاص رضي الله عنهما ሰማሁኝ አለ ነብዩ عليه الصلاة والسلام እንዲህ ሲሉ፣ አላህ ይህን እውቀት እኮ ከሰዎች እንዲሁ እየቀማው በመቀማት መልኩ እየቀማቸው አይደለም የሚወስደው፣ ወላኪን የቅቢዱ العልም بقبض العلماء፣ ግን ዒልምን አላህ የሚወስደው ዑለማዎችን በመውሰድ ነው፣ በመሞታቸው። حتى إذا لم يبق عالما መጨረሻ ላይ እየሞቱ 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 አንድም አዋቂ እስከማይቀር ድረስ ያኔ اتخذ الناس رؤوسا جهالا፣ ሰዎች ጃሂል የሆነን ሰው ዋና ዋና መሪ አድርገው ይዛሉ። አሁን ዑለማዎች አሉ እየተባለ ሰዎች እኮ ጃሂል መሪ አድርገው እያዙ ተነሱ ሲላቸው ይነሳሉ፣ ተቀመጡ ሲላቸው ይቀመጣሉ፣ ሙቱ ሲላቸው ይሞታሉ፣ ታገሉ ሲላቸው ይታገላሉ፣ ገንዘብ ስጡ ሲሉ ይሰጣሉ። ጃሂልን መሪ አድርገው እያዙ ማለት ነው። ቁርአን መቅራት የማይችል፣ አረብኛ እንኳን በስነ ስርዓት መናገር የማይችል፣ ከጠለብ العلم ያለው ድርሻ በጣም አናሳ ሆኖ ማለት ነው። ግን ረኢስ መሪ ነው። ምናልባት ፖለቲካ ውስጥ ስለገባ ማለት ነው። ፖለቲካ እንደ ትልቅ ነገር ሆኖ ማለት ነው። ከአላህ ዒልም፣ ሸሪዓ፣ እውቀት ከዓሊም በልጦ ማለት ነው። ምናልባት በድርጅት ጉዳይ ሊሆንም ይችላል። ሂሳብ እንተሳሰብ ሲሉት አልተሳሰብም እታገላለሁ ስላለም ሊሆን ይችላል። ግን ሰዎች ዓሊምን እስካልተከተሉ ድረስ ምን ያክል እንደሚጠፉ ተመልከቱ። እያሉ እየጠፉ ነው። ግን ዑለማዎች ሲሞቱ የባሰ ነው። ጃሂል የሆነን ሰው መሪ አድርገው ይይዛሉ። ከዛ ያ ጃሂል ይጠየቃል፣ ሰዎች ይጠይቁታል። ፈሱኢሉ ከዛ فأفتوا بغير علم ካለ እውቀት ፈትዋ ይሰጣሉ። ፈضሉ ወአضሉ متفق عليه። ይጠማሉ፣ ያጠማሉ። አላህ የወፈቀው ዒልም የሰጠው እሱ ቢያንስ ቢያንስ ማለት ነው። እንደው አንድ ሰው እንኳን ከሱ ጋር የማይስማማ የማይገጥም ሰው ቢከሰትበት ያችን እውቀት ያችን ኑር ያችን ብርሃን ይዞ አላህን በእውቀት እየተገዛ ገለልተኛ ይሆናል። ከዚያ ሁሉ ከወደቀው ጋር አብሮ አይወድቅም፣ ከጠፋው ጋር አብሮ አይጠፋም። መቼም ጀማዓ የሚለው ስያሜ እውነታዋ ምንድነች ከተባለ አልጀማዓ ማ ዋፈቀ አልሐቅ፣ ሐቅን ምን ያለ ነው የገጠመ ነው፣ ቁጥሩ አይደለም። ምን አለ ኢብኑ መስዑድ ረዲየላሁ ዐንሁ አልጀማዓ ማ ዋፈቀ አልሐቅ ወለው ኩንተ ወሕደከ አለ፣ ለብቻህ ብትሆንም አለ። ተገንጠል ብቸኛ ሁን በአስተያየትህና ሻዝ ሁን ማለት አይደለም። አህሉል ሐቅ ምን ጊዜም አሉ ከነሱ ጋር ትሆናለህ። ግን በቦታ በሁኔታ በዘመን ሊከሰት ይችላል። ሐቅን ይዘህ ገለልተኛ ትሆናለህ። ይሄ ለሑዘይፋ ብኑ ልየማን ረዲየላሁ ዐንሁ የአላህ መልእክተኛ ያመላከቱትም ነገር ነው። ጠየቀ ስለ ኸይር፣ ጠየቀ ስለ ሸር፣ ጠየቀ ስለ ፊተን፣ ጠየቀ ስለ አኺረት ዘማን። ነቢዩ ዓለይሂ ሰላቱ ወሰላም መከሩት፣ እንዲህ ታረጋለህ እንዲህ ታረጋለህ አሉት። ሐዲሱ መጨረሻ ላይ ምንም ነገር ከሌለስ አላቸው። ጀማዓ የለም፣ ኢማም የለም፣ ምን የለም ምን የለም፣ እንዲህ አይነት ፊትና ቢመጣስ አላቸው። قال أن تعض على أصل شجرة፣ ዛፍ አለች ስሯን ነክሰህ ትቆያለህ አሉት። حتى يدركك الموت وأنت على ذلك፣ ሞት እስኪደርስብህ እንደዛ ሆነሃል። ያችን ሐቅ ነክሰህ ትይዛለህ፣ ሞት እስኪመጣ እንደዛ ትሆናለህ። አላህ የወፈቀው ዒልምን የሰጠው ፊትና ምን አያደርገውም? አይጫወትበትም። ማዕበሉ አይነቀንቀውም፣ ጎርፉ አይወስደውም። ዒልሙ አለ፣ ሒስን አለ፣ አጥሩ አለ። ጠለብ العلم ፈድሉ ትሩፋቱ ይህ ነው የማይባል ከቁርአን ከሐዲስ ከጠቀስን ቀኑ ሙሉ አይበቃል። የተወሰነውን ነው የምንጠቅሰው ለመተዋወስ ያክል። አላህም ሰምተው ከሚጠቀሙ ያድርገን። ዓሚር ኢብኑ ዋሲላ የተባለው أن نافع بن عبد الحارث لقي عمر بعسفان። ዓሚር ብን ዋሲላ ናፊዕ ብን ዓብድ الحارث የተባለውን ዑመር ብን አልኸጣብን ተገናኘዋል ዓስፋን በሚባለው ቦታ። وكان عمر يستعمله على مكة። ዑመር ደግሞ በመካ ላይ አሚር አድርጎት ነበር። فقال من استعملت على أهل هذا الوادي። ዑመር አሚር አድርጎ የተካውን ሰው መንገድ ላይ ሲያገኘው ምን አለው? በዚህ ዋዲ በዚህ ሸለቆ ያን መካን ማለት ነው፣ በዚህች ሀገር ላይ ማንን ነው ተክተህ የመጣኸው አለው። فقال ابن أبزى። ናፊዕ ምን አለው? እኔ የተካሁትማ ኢብኑ አብዛ የሚባለውን ነው አለው። فقال ومن ابن أبزى፣ ማን ነው ኢብኑ አብዛ የሚባለው አለ። قال مولى من موالينا። ናፊዕ ምን አለው? ድሮ ከባሮቻችን አንዱ ባሪያ የነበረ ነው አለ። قال فاستخلفت عليهم مولى፣ በእነሱ ላይ ከባሮች አንዱ ባሪያ የነበረውን እሱን ተክተህ ትመጣለህ በእነዚያ በመካ ሰዎች ላይ። ቃለ ከዛ በኋላ ሰው ልጅ መመዘኛ የሚባለው ነገር እነሱ ዘንድ ቁርአንና ሐዲስ ነውና በዛ መጣ። ቃለ ኢነሁ ቃሪኡን ሊኪታቢላህ ዐዘ ወጀል፣ እሱ እኮ የአላህን ኪታብ የቀራ ያወቀ ነው። ወኢነሁ ዓሊሙን ቢልፈራኢድ አለ፣ ስለ ውርስ ደግሞ አብጠርጥሮ የሚያውቅ ነው አለ። ዑመር ወዲያው ምን አለ? ቃለ ዑመር አማ ኢነ ነቢየኩም ሰለላሁ ዐለይሂ ወሰለም ቀድ ቃል፣ የእናንተ ነቢይማ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥ ብለዋል፣ ኢነላሃ የርፈዑ ቢሃዘል ኪታቢ አቅዋመን ወየድዑ ቢሂ አኸሪን። አላህ በዚህ ኪታብ ከፊል ሰዎችን ከፍ ያደርጋል፣ ከፊል ሰዎችን ዝቅ ያደርጋል። በዚህ በጠለብ العልም አላህ ሰዎችን እንዴት ከፍ እንደሚያደርግ ተመልከት። በዱንያ ላይ በሚዳሰሰውም በሚታየውም ነገር ማለት ነው። ብቻ አንተ ለጠለብ العልም መተናነስ ይኑርህ። ተናነስ፣ ዒልሙን ፈልገው ተማር። ዕክሪማ የእብኑ ዓባስ ረዲየላሁ ዐንሁማ ተማሪው ነው። ከልጅነቱ ያስቀራው ነበር። ዕክሪማ ትንሽ ሲያስቸግር እግሩ ላይ ሰንሰለት ሁሉ ያስር ነበር። አብዱላህ ብን አባስ እንዳይሮጥበት ጨዋታ እንዳያበዛ እንዲቀራ ማለት ነው። ዕክሪማ ያስተላልፋል عن ابن عباس قال لما قبض رسول الله صلى الله عليه وسلم قلت لرجل አለ አብዱላህ ብን አባስ ከዕለታት አንድ ቀን አለ የአላህ መልእክተኛ ከሞቱ በኋላ አብዱላህ ብን አባስ ለአንዱ ምን ይለዋል? هلم فلنتعلم من أصحاب رسول الله صلى الله عليه وسلم نسألهم فإنهم كثير። እንሂድ ወደ ነቢ ዓለይሂ ሰላም ባልደረቦች እንጠይቃቸው እንማር፣ እነሱ እኮ ዛሬ ብዙ ናቸው። فقال العجب والله لك يا ابن عباس أترى الناس يحتاجون إليك وفي الناس من ترى من أصحاب رسول الله صلى الله عليه وسلم። ሰውየው ምን አለው ለኢብኑ አባስ? በጣም ትገርማለህ አለው። እንደው አንተ አሁን ዛሬ እንዲህ ትለኛለህ፣ ልትማር ልታቅ ሰዎች አንተን የሚፈልጉህ ይመስልሃል? የነቢ ሰላም ባልደረቦች ይሄን ያክል ብዙ ሆነው አንተን ዘውር ብሎ ማን ያያል እንደማለት ነው። فتركت ذلك وأقبلت على المسألة وتتبع أصحاب رسول الله صلى الله عليه وسلم። ሰውየውን ተውኩት አለ። እውቀትን መፈለግ ቀጠልኩኝ፣ የነቢ ሰላም ባልደረቦችን መከታተል ጀመርኩኝ አለ፣ እየጠየቅኳቸው እየተማርኩኝ። فإن كنت لآتي الرجل في الحديث يبلغني أنه سمعه من رسول الله صلى الله عليه وسلم። እስከዚህ ድረስ አለ አንዱ ከነቢ ዓለይሂ ሰላም አንድ ሐዲስ ሰምቷል ብዬ ከሰማሁኝ አለ እመጣው ነበር አለ፣ እሄድ ነበር ወደሱ። فأجده قائلا በሚሄድበት ሰዓት ግን አንዳንድ ጊዜ ተኝቶ አገኘዋለሁ አለ። ቀይሉላ እያረፈ። ፈአተወሰዱ ሪዳኢ ዐላ ባቢ ዳሪ፣ ከዛ ሪዳ የደረብኩት ልብስ አለ እሱን እለብስና አለ በቤቱ በር ላይ ሄጄ ተኛለሁ አለ። እስኪነሳ እስኪወጣ እንዳያመልጠኝ አለ። ተስፊ ሪያሑ ዐላ ወጅሂ፣ ንፋስ እየመጣ አቧራ እያነሳ ፊቴ ላይ እየለጠፈብኝ አለ። ሐታ የኽሩጀ ኢለይ፣ ያ ሰውዬ ወደ እኔ እስኪወጣ ድረስ ከቤቱ እስኪወጣ። ፈኢዛ ረአኒ በሚያየኝ ጊዜ ቃለ እንዲህ ብሎ ይናገራል፣ ደንግጦ ማለት ነው። የብነ ዐመ ረሱሊላሂ ሰለላሁ ዐለይሂ ወሰለም ማለክ፣ የነቢ ዓለይሂ ሰላም ያጎታቸው ልጅ ምን ሆነህ ነው? ቁልቱ እለዋለሁኝ ያኔ አለ ሐዲሱን በለገኒ አነከ ቱሐዲሱሁ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ሐዲስ ነው ሰምቼ ነው አንተ ከነቢ ዓለይሂ ሰላም ታስተላልፈዋለህ። ፈአሕበብቱ አን አስመዐሁ ሚንከ፣ ከአንተ ቀጥታ ልሰማው ፈልጌ ነው። ፈየቁሉ ይለዋል ሀላ አርሰልተ ኢለየ ፈአቲክ፣ እንደው ምን ችግር ነበረ አንድን ሰው ልከህብኝ እኔ ወደ አንተ አልመጣም ነበር ወይ? ምን ችግር አለ? ፈአቁሉ እለዋለሁ አንተ ኩንተ አሐቁ አን አቲክ፣ አንተ ኩንተ አሐቁ አን አቲክ፣ አንተ ነህ የበለጠ ሐቅ ያለህ እኔ ወደ አንተ ልመጣ። ወካነ ዛሊከ ረጁሉ የራኒ፣ ያ ሰውዬ ያየኝ ነበር አለ። የትኛው ሰውዬ ምን ያደርግልሃል ያለኝ ማለት ነው። ቀድ ዘሀበ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ባልደረቦች በእርግጥ ሄደዋል፣ ሙተዋል። ወቀድ እሕታጀ الناس ኢለይ፣ ከዚያ በኋላ ሰዎች ወደ እኔ ፈላጊ ሆነው ተገኙ። ከዛ ፈየቁል ይላል አንተ ኩንተ አሐቀ ሚኒ። አልሙዕጀም አልከቢር በተባለ ኪታብ ላይ 10ኛው ሙጀለድ 244ኛው ገጽ ላይ አንተ ይበልጥ ሐቀኛ ነበርክ ከኔ፣ ትክክል ነው የሰራኸው፣ እኔ ነበርኩኝ ትክክለኛ አቋምን ያልያዝኩት። አንተም እንደዛው ዛሬ ምናልባት ራስህን ንቀሃት እኔ ምን የምትል ሰውዬ ነገ ተፈላጊ ልትሆን ትችላለህ። በተፈለከው ቦታ ላይ ግን ማስተናገድ ያቃተው ሰው ጃሂል ልትሆን ትችላለህ። አንዳንድ ጊዜ እኮ እንደ ምሳሌ ይጠቀሳል። አሁን አረፋ ሲመጣ እንዴት ነው ሰው ይሄዳል አይደል አገር ቤት? በምንድን ነው የሚጀመረው? ጥሩ ቢላዋ ይስሉና ማንን ነው የሚፈልጉት? ሱና የሚያዩበትን ነው አይደል? የጠመጠመውን ጀልባ የለበሰው እና አንተ አይ አረድ ቢስሚላህ። ለምን ያስተራረድ ሸርጥ ታውቃለህ ብለው ማለት ነው። እኛ አናቅም በክት ሊሆንብን ይችላል ብለው ፈርተው ማለት ነው። ና አንተ አዋቂ አንተ ቢላዋውን ስታይ ወላሂ አልሙስተዓን። እሺ አታርድም? እሺ እንዴት ነው የሚታረደው? ወደ ቂብላ ነው የሚዞረው? እግሩ እንዴት ነው? ምንድነው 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 ሲሉ እዚህው ሀገር ቤት ማለት ነው። ሰዎች ሊፈልጉ ይችላሉ። በዛ ቦታ ላይ አንተ በጊዜ ያገኘኸው ያዝከው ነገር ካለ ሀብትህን ታካፍላቸዋለህ፣ ትሰጣቸዋለህ እውቀትህን። ጠለብ العلم አምሳያ የለው። ጠለብ العلم አምሳያ የለው። ሐሰን አልበስሪ ረሒመሁላህ ምን ይል ነበር? العالم خير من الزاهد في الدنيا المجتهد في العبادة። ዓሊም የሆነ ሰው ዛሂድ አለ አይደል? ዒባዳ የሚያበዛ ሰው አለ አይደል? ከሱ ይበልጥ ኸይር ነው። አቢ ቂላባ ረሒመሁላህ ምን ይል ነበር? العلماء كمثل النجوم التي يهتدى بها። ዑለማዎች ማለት ልክ እንደ ከዋክብት ሰዎች ምልክት አድርገዋቸው የሚጓዙባቸው፣ والأعلام التي يقتدى بها እንደ ምልክት የሚመሩባቸው፣ فإذا تغيبت تحيروا ከዋክብቱ ሲጠፉ ግራ ተጋቡ፣ وإذا تركوها ضلوا ሲተዋት ደግሞ ይጠማሉ ይጠፋሉ ከመንገዱ ማለት። ኢማሙ ሻፊዒ ረሒመሁላህ ምን ይል ነበር? قراءة الحديث خير من صلاة التطوع። ሐዲስን መቅራት ሰላት التطوع ከመስገድ ይበልጥ ነበር ይል ነበር። ኢማሙ ዙህሪ ምን ይል ነበር? ما عبد الله بشيء أفضل من العلم።
ሰዎች አላህን አልተገዙትም አልተቃረቡትም ከእውቀት የበለጠ በሆነ መቃረቢያ። አማ አኢመተ ልእስላም የተናገሩት ንግግር ሁሉ ከጠቀስን በጣም ሰፊ ነው። ለምሳሌ ኢማሙ አሕመድ ምን ይል ነበር? አልዕልሙ ሚን አልመሕበራ ኢላ አልመቅበራ፣ ከአንቀልባ መታቀፊያ ከዛ ጊዜ ጀምሮ እስከ ሞት ድረስ ነው ይል ነበር። ሓጀቱ ናስ ኢለ ልዕልም፣ የሰዎች ሓጃ መፈለጋቸው ወደ እውቀት ቢገነዘቡትም ባይገነዘቡትም ከምግብና ከመጠጥ ለሰውነት ከዚያ የበለጠ ነው። በል እንደውም በትንፋሽ ልክ እውቀት የሚያስፈልጋቸው። ጠለብ العልም በተባለው ነጥብ ወይም መሰላ ትምህርት ዑለማዎች የሚናገሩት ንግግር በጣም ሰፊ ነው። እዚህ ቦታ ላይ ጨርሰን ልንጠቅሰው አንችልም። ጠለብ العልም አምሳያ ያለው ነገር አይደለም። የሁሉ ነገር መሰረት ነው እውቀት። العልሙ ቀብለ القውል والعمل። ኢማሙ ነጅዲ ረሒመሁላህ ኡሱሉ ሰላሳ ላይ ይህን መሰረት ያስቀምጣል። ደሊል እያደረገ ኢማሙ አልቡኻሪ ረሒመሁላህ ባብ العلم قبل القول والعمل ደሊል የሚያደርገው فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات። ለጠለብ العلم ካሉ አስባቦች ምክንያቶች አንዱ መሳጅድ፣ የአላህ ቤቶችን ፈልጎ እዚያ ቦታ ላይ መማር፣ ማስተማር፣ መማማር፣ እንደገናም መተዋወስ። ይህ አላህ ለሙእሚኖች ትልቅ ኒዕማ ጠቃሚ አድርጎ የሰጣቸው። ቃል ሱብሓነሁ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። መዘያየር፣ መተዋወስ። ቢኢዝኒላህ መዘያየራችን አይቆምም። እንተዋወሳለን፣ እንተጋገዛለን፣ እንተባበራለን በኸይር። መዞሩ ብቻ አይደለም የተፈለገው ምኑ ነው? መዘያየሩ፣ መዋደዱ፣ መላመዱ፣ መተዋወሱ፣ መነቃቃቱ፣ ሸይጣንን ለመግፋት መደጋገፋችን፣ መታገላችን፣ አንዱ ለአንዱ ረዳት ሙእሚን። አልሙእሚኑ ሊልሙእሚን ከልቡንያን የሽዱ ባዕዱሁ ባዕዳ። ወንድሞቻችንም ጀዛሁም ላሁ ኸይራን ላቀረቡልን ጥሪ ሙሐደራው ዛሬ እዚህ እንዲሆን ማለት ነው። ሌሎችም ወንድሞች ወንድማችንም ኻሊድ እዚህ ቦታ ላይ ባስተናገዱን ለዚህ ሰበብ በሆኑት እናመሰግናቸዋለን። ሚን ባብ ላ የሽኩሩ ላህ መን ላ የሽኩሩ ናስ። እነሱም አላህ ኢኽላሳቸውን ትግላቸውን አላህ ይጨምርላቸው። ወንድሞቻቸውን በማስቀራት ተዓውን በማድረግ የሚገኙት በኸይር ላይ የቆሙትም አላህ ይጨምርላቸው። እኛም እንደዚሁ በሚቀጥለው ሳምንት ኢንሻአላህ ወደ መስጂድ ሱና ይሆናል ሙሐደራው። እዚያም ቦታ ላይ እንደዚሁ እነሱንም እንዲካፈሉ እንጠራለን። ሌሎቻችሁም ደግሞ እንደዚሁ ሌሎቹንም እንዲካፈሉ መጥራት ነው፣ መጋበዝ ነው፣ መታገል ነው፣ ሰበብ መሆን ነው፣ ጥረት ማድረግ ነው፣ ኢሕቲሳብ ማድረግ ነው። ይህ ኸይር ነው፣ የሚያስደስት ነገር ነው። ባረከላሁ ፊኩም፣ ጀዛኩም ላሁ ኸይረን። እናንተም ለመገኘታችሁ በመልካም ለማዳመጣችሁ ኢንሻአላህ ወንድማችን ኻሊድ ትንሽ ደቂቃ ከሊማ አለው፣ እናዳምጠው ሁላችንም። ጀዛኩም ላሁ ኸይረን።